የአምላክ ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱ ስለኛ ኃጢአትን አደረገው ይላል። ኃጢአተኛ ሆነ አይደለም የሚለው፣ ኃጢአትን አደረገው ይላል። እግዚአብሔር ኢየሱስን ኃጢአት አደረገው ይላል። ኃጢአት አደረገው። ኃጢአተኛ ነው ሌላ ነው፣ ግን ኃጢአት አደረገው እንዴት ይሆናል? ገላትያ 3:13 ላይም በተመሳሳይ ነው። እርግማን ሆኖ ይላል። የተረገመ ሆኖ ስለኛ ክርስቶስ ስለኛ የተረገመ ሆነ አይደለም የሚለው፣ እርግማን ሆነ። እርግማንና ኃጢአት እንዴት ሆነ ነው ጥያቄው። ኃጢአተኛ ሆነ፣ ተረገመ፣ ሌላ ጉዳይ ነው። ግን ኃጢአት እና እርግማን ሆነ ነው የሚለው እና ይህን ይመስላል ማለት ነው። ተመለሰልህ?
ገባኝ ኡስታዝ። ግን እርግማን ከሆነ እሱ ማን ነው የሚያድነው? እሱ ራሱ እርግማን ከሆነ እሱን።
እሱን ሂድና እነሱ
ሰላም አለይኩም ወረህመቱላህ ኡስታዝ ጀማል።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ። ነገር ግን ገሊላና ማርያማዊት እነሱ አንዳንድ ጻፉ ካላችሁ እስከዛ ድረስ እኔ ጥያቄ ደግሞ ያው የሚመች ከሆነ ልጠይቅ።
Okay፣ ጠይቂ።
እሺ፣ ጥያቄ ስለ ኢየሱስ ክርስቶስ ስለ እሱ የተነገረ አለ እንደ እስልምና መምጣቱን እንደ ትንቢት አለ እንደ እስልምና?
ምኑ እንደ ትንቢት?
ያው ኢሳ አለይሂ ሰላቱ ሰላም ይመጣል መምጣቱን ማለት ነው። ለነቢያቶች የተነገረ አለ እንደ ሀዲስ ላይ ምናምን ነገር አለ ወይ?
ቀደም ብሎ እሱ ከመወለዱ በፊት ስለ እሱ መምጣት ቀደምት የነበሩ ነቢያት ስለ እሱ የተናገረበት ከቁርአን ወይ ከሀዲስ ነው?
አዎ ኡስታዝ።
አይ የለም፣ እንደዛ የለም። በራሳቸው መጽሐፍ ላይ አለ እንደዛ። ትንቢት ተነግሮላቸው የመጡ ሁለት ነቢያቶች አሉ። ማንና ማን ናቸው? ሁለት ነቢያት ብቻ ናቸው። በተረፈ ሁሉም ነቢያት ትንቢት የላቸውም። በ Bible ውስጥ ትንቢት ተነግሮላቸው የመጡ ሁለት ነቢያት ብቻ ናቸው። ማንና ማን ናቸው? እስቲ ገምቱ።
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም።
No, በ Bible ነው ያልኩሽ። በ Bible የ Bible ነቢያቶች ዮሐንስና ኢየሱስ፣ መጥምቁ ዮሐንስና ኢየሱስ ሁለት ብቻ ናቸው። በተረፈ ሁሉም አብርሃምም ትንቢት አልተነገረለትም፣ ሙሴም ትንቢት አልተነገረለትም፣ ኢሳይያስም፣ ኤርሚያስም፣ ዳንኤልም አጠቃላይ ነቢያቶቹ በአጠቃላይ ትንቢት አልተነገረላቸውም። ትንቢት ሳይነገርላቸው መጥተው ግን ነብይ ሆነዋል። ስለዚህ አንድ ነብይ ነብይ ለመሆን እሱ ከመምጣቱ በፊት ቀደም የነበሩ ነቢያቶች ስለ እሱ መምጣት ትንቢት መናገር መስፈርት አይደለም ማለት ነው። ተጨማሪ ነገር ነው፣ supplementation ነው፣ ተጨማሪ ነገር ነው፣ የሚደግፍ ነገር ነው፣ ተጨማሪ ነገር ነው እንጂ ትንቢት ስላልነበረው ያ ነቢይ ነቢይ አይደለም ተብሎ አይባልም። እንድታውቁት ነው። ተመለሰልሽ ጥያቄሽ?
አዎ፣ ሌላ ደግሞ ለኢየሱስ ወይም ደግሞ ለኢሳ አለይሂ ሰላቱ ሰላም የተሰጠው እንትን ነው እጁ ላይ የተሰጠው መጽሐፍ ነው ወይስ በቃል ብቻ ነው? እንደኛ አሁን እንደኛ ማለት ነው።
የተሰጠው የ oral form ነው የተሰጠው። ለሁሉም ነቢያቶች ሲሰጣቸው oral form ነው። ለምሳሌ ለረሱል ሰለላሁ ዐለይሂ ወሰለም አላህ ኪታብ ሰጧቸዋል። ግን ኪታብ ሲባል በወረቀት የተጻፈ ነገር አይደለም የተሰጣቸው። ምክንያቱም በወረቀት የተጻፈ መጽሐፍ ብንሰጠው ኖሮ በቂርጣስ ላይ ጽፈን በሰጠነው ኖሮ ከሃዲዎች ነክተው ይህ ድግምት እንጂ ሌላ አይደለም ባሉ ነበር ይላል። ቁርአን ሱረቱ በቀራ ምዕራፍ 2 ቁጥር 97 ላይ በአላህ ፈቃድ በልብ ላይ አውርዶታል ይላል። ረሱል ሰለላሁ ዐለይሂ ወሰለም ልብ ላይ የወረደው መጽሐፍ ወረቀት አይደለም፣ divine revelation ነው፣ ግልጠተ መለኮት ነው፣ ወሂ ነው ራሱ የወረደው። ልክ ለኢሳ ኢብኑ መርየም ዓለይሂ ሰላም መጽሐፍን ሰጠ ነው። ሱረቱ መርየም ምዕራፍ 19 ቁጥር 30 እና 31 ላይ መጽሐፍን ሰጥቶኛል ሲል መጽሐፍ ሲል ኪታብ የሚለው ቃል ወሂን ለማመልከት ነው የሚመጣው። በሱረቱ ሀዲድ ምዕራፍ 57 ቁጥር 25 ላይም እንደዛ ነው። በመጽሐፍትም ላክናቸው ነው የሚለው። መጽሐፍትም ወደ እነሱ አውረድን ነው የሚለው መጽሐፍ ማለት ነው። ተጽፎ የተሰጠው መጽሐፍ ለሙሳ ዓለይሂ ሰላም ብቻ ነው። በተረፈ ሌሎቹ መጽሐፍ የሚለው ነገር እንደዛ ነው። አሁን አንዳንድ ሰዎች ታዲያ መጽሐፍ ለምን ይባላል ብለው ይጠይቃሉ። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 2 ላይ እንደዛ ነው። መጽሐፍን አለው ብላ አለው፣ በላሁት አለ። ወደ አፌም ሲገባ ጣፈጠኝ አለ። ወረቀቱን ነው የበላው። አይ መጽሐፍ ሲባል divine revelation ነው የሚያመለክተው ይሉናል እነሱ። ስለዚህ ቁርአንም መጽሐፍ ሲል ኪታብ የሚለው ቃል literally እንትን አይደለም። ከተብና የሚለው ነገር ቁልና በሚል ይመጣል፣ አልም በሚል ይመጣል ማለት ነው። ለምሳሌ በቁርአን ውስጥ እንደዚህ እንደዚህ ማለት ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 45፣ ሱረቱ አንቢያ ምዕራፍ 21 ቁጥር 105 ምናምን የመሳሰሉ ነገሮች እንደዛ ነው። ጻፍን ይላል አላህ። አልጻፍንም እያለን በሚናገርበትም ሳይም አላልንም ለማለት ሲፈልግ ማለት ነው። በሱረቱ አዕራፍ ምዕራፍ 7 ቁጥር 157 ላይም በተውራትና በኢንጂል ተጽፎ ይላል። ያ ማለት ተጽፎ የሚለው ተነግሮ ለማለት ተፈልጎ ነው እንጂ ተጽፎ ማለት የሆነ በወረቀትና በእስክሪብቶ ተከትቦ ማለት አይደለም። ስለዚህ ሱረቱ በቀራ ምዕራፍ 2 ቁጥር 100 I think ቁጥር 83 ላይ እንደዛ ነው የሚለው። ጾምን ከእናንተ በፊት በነበሩት እንደተጻፈ በእናንተ ላይም ተጻፈ ይላል። ያ ማለት ተጻፈ ማለት በእናንተ ላይ ተነገረ ማለት ነው። ከዚህ በፊት በነበሩት እንደተጻፈ ማለት ከዚህ በፊት በነበሩት እንደተነገረ ለማለት ተፈልጎ ነው። ከዛ አንጻር የተነገረው ወሂው ራሱ ኪታብ ይባላል ማለት ነው። ግልጽ ነው።
አዎ ኡስታዝ፣ ያው እያወቃችሁ ትጨምራላችሁም ትቀንሳላችሁ የሚለውም ያው አንድ ላይ ነው ማለት ነው። ከዚህ ጋር የተያዘ ነው። ያው ለእሱ የተሰጠው ቃል
እሱ ሌላ ነው። እሱ ሌላ ነው። አትደባልቂ፣ አትደባልቂ። የማይገናኝ ነገር ውስጥ ነው እያገናኘሽ ያለሽው። የመጀመሪያ ተመለሰልሽ ኪታብ የተሰጠው ኪታብ የሚለው ነገር።
አዎ ጀዛኪላህ ኡስታዝ።
በቃ ሌላ ጥያቄ ካለሽ ሌላ ጥያቄ ጠይቂ፣ ለብቻው separate አድርገሽ ነጥለሽ።
እሺ ኡስታዝ፣ ሌላ ጊዜ እመጣለሁ። ጀዛኪላህ።
Okay ወያኪል። እሺ ጥያቄ ያለው ሌላ ሰው?
ኡስታዝ ልጠይቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ? ስላገኘሁ ደስ ብሎኛል ኡስታዝ።
አልሐምዱሊላህ።
ኡስታዝ አንተ ካሳተምካቸው መጽሐፎች አንብቤ አይደለም ግን ልጄ በክርስትና ላይ ነው ያለው። እኔ የማስተማር እውቀቱ የለኝም እና የትኛውን ነው ብሰጠው በጣም የሚያብራራለት?
ሁሉንም ስጪው ካገኘሽ።
ይቅርታ screen record ላደረገው ነው ልልክለት፣ የምታብራራለት ነገር ካለ።
እኮ ማለት ያለውን መጽሐፍ ስጪው አልኩሽ እኮ ምኑን ላብራራለት? ያለው መጽሐፍ ካለ ያለውን መጽሐፍ እንትን በይው። አብዱ መርካቶን አግኘውና የአብዱ መርካቶን ስልክ ከስር አስቀምጡላት፣ ደውሉና እሱ ጋር ካለ ያለውን መጽሐፍ ተረከቢ፣ ችግር የለውም።
ትላንት አገኘሁት። ይቅርታ አቋረጥኩ። አብዱን ትላንት አግኝቼዋለሁ።
Okay።
ኢንሻአላህ። እና ምንትን ልዩነት ካለው ልጠይቀ ብዬ ነው።
አይ ልዩነት የለውም። በቃ መጽሐፎቹን የሚያስፈልጋቸውን ስጪው።
Okay ኡስታዝ ጀዛከላህ። እሺ።
እሺ ማሂ።
ወይ ሰላም፣ እንዴት ነህ ወሂዴ?
እንዴት ነሽ?
ሰላም ነው።
ደህና ነሽ ወይ?
አለ ፈጣሪ ይመስገን፣ አልሐምዱሊላህ፣ እግዚአብሔር ይመስገን። እንዴት ነህ?
አልሐምዱሊላህ ሰላም ነኝ። አንቺ እንደ ደህና ነሽ?
ደህና ነኝ፣ ደህና ነኝ።
Okay። በቀደም እኮ ተጠርተሽ ድግስ የለሽም።
እንዴ ማስታወቂያ ሰርቼልህ ሂዱ ብዬ ማታ ኔትወርክ ቢያስቸግረኝስ?
Okay። አይ አብሽሪ፣
አዎ።
ችግር የለውም።
ስማማ ወሂድ እንትን ማለት ነው።
እሺ።
ይቅርታ መጽሐፋችን
ዛሬ serious ሆንኩባችሁ እንዴ? ዛሬ serious ሆንኩባችሁ?
አዎ ዛሬ ኮስተር ኮስተር ኮስተር
ዛሬ serious ሆንኩባችሁ? ኮስተር ኮስተር አልኩኝ። አይ እንትን ነው፣ አይ እንትኑ ነው ጥያቄ የማይገናኝ ነገርም እንትን ሲሉ መስመር ማስያዝ ጥሩ ነው። እንደዛ ግድ ነው። አንዳንዴ serious መሆን ጥሩ ነው። አይሽ
አዎ፣ ጥሩ ነው።
አዎ።
Okay ይሄ
አትወዳጅ የሚለው ነው። ሻታ ማስይዘው ሰው አለ ያለች ነው። ምንም ያመጣልኝ አይደለም ኡስታዝ። Comment ም ልመውትም ሲል search ብቻ ነው የሚያደርግልኝ። መውጣት አለብኝ።
እሺ፣ አይ ችግር የለውም አብሽር።
እሺ ልቀጥል።
እሺ ቀጥይ ማይ።
እሺ። ስለ ዮሴፍ ብትነግረን፣ ማለት ዮሴፍ እኛ ጋር የያዕቆብ ልጅ ዮሴፍ በግብጽ ወንድሞቹ የሸጡት ማለት ነው።
አዎ።
መጽሐፉ እኛ ጋር ነበር አለ መጀመሪያ ያው ከኛ ጋር የተወሰደው የሚል ነገር ስለሰማሁኝ እንዴት ነው ከኛ ጋር የወሰዳችሁት? ታሪኩ እንዴት ነው የተገናኘው? ነውስ አንድ መጽሐፍ ስለ አንድ ሰው ሌላ ሁለት የተለያየ ነገር ነው የሚያወራው? አልገባኝም።
Okay። አይ ያው መጽሐፉ እናንተ ጋር ያለው መጽሐፍ ዘፍጥረት ላይ ያለው ጸሐፊ የነገረን ታሪክ ጸሐፊ ነው አይደለ? አዎ ታሪክ ጸሐፊ ነው የነገረን እንጂ ማን እንደሆነ አይታወቅም። ታሪክ ጸሐፊ ነው። አብዛኛውን ሰዎች ኦሪት ዘፍጥረትን የጻፈው ሙሴ ነው ብለው ይናገራሉ። ነገር ግን ሙሴ እንደጻፈው የሚያሳይ ምንም ማስረጃ የለም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ሙሴ ስለ መጽሐፉ የሚያሳይ ምንም ነገር speculation ነው፣ ግምት ነው። አሁን ሙሴ የጻፈውን መጽሐፍ Bible ኮርጇል ለማለት አንዳንድ ነገሮችን ማየት ትችላለሽ። ረጋ ብለሽ ተከታተይ። ለምሳሌ ማለት ነው ኦሪት ዘፍጥረት ምዕራፍ 37 ከቁጥር 9 እስከ 11 ድረስ ስትመለከችው ፀሐይና ጨረቃ 11 ከዋክብት ለኔ ሲሰግዱልኝ አየው አለ። ዮሴፍ ነው የሚያየው። ከዛ አባቱ ተቆጣው። ምን ነካ አትናገር አለው። ፀሐይ የተባልኩት እኔ አባትህ ነኝ፣ ጨረቃ እናትህ ናት፣ 11 ከዋክብት 12 ወንድሞች ናቸው አለው። ተመልከች። አሁን ከዛ በኋላ ምን አደረገ? በዛ መሰረት ራእዩን ካየ በኋላ ፈጣሪን ያሳየው ትንቢት ነው፣ አስቢው። ከዛ በኋላ ምን አደረገ? ኦሪት ዘፍጥረት ምዕራፍ 42 ቁጥር 6 ላይ 11ዱ ወንድሞቹ መጥተው በግንባራቸው ሰገዱለት። 10ሩ ወንድሞቹ ዮሴፍ በምድር ላይ ገዢ በነበረበት ሰዓት የዮሴፍ ወንድሞች 10ሩ መጥተው በግብፅ መጥተው ሰገዱለት። ከዛ አንድ ማን ይቀር ነበረ? ቢንያም የሚባል ይቀር ነበር አባትየው ጋር። ከዛ ኦሪት ዘፍጥረት ምዕራፍ 43 ቁጥር 26 ላይ አሁንም ከእንደገና ሰገዱለት። ስንት ሰው ሰገደለት? 11 ሰው ሰገደለት። 11 ከዋክብት ሰገዱለት። ከዛ ኦሪት ዘፍጥረት ምዕራፍ 47 ቁጥር 31 ላይ ዮሴፍም ማለት እስራኤልም በአልጋው ራስ ላይ ሰገደለት። እስራኤል ማለት ያዕቆብ ማለት ነው። አባቱ ሰገደለት። እናትየው ለምን አልሰገደችለትም በትንቢቱ መሰረት ብለሽ ልጠይቅ ትችያለሽ። እናትየው ቀደም ብላ ሞታለች። ማንን? ቢንያምን ስትወልድ በምጥ በነበረችበት ሰዓት ላይ ነው የሞተችው። ኦሪት ዘፍጥረት ምዕራፍ 35 ቁጥር 16 እና 17 ላይ ታሪኩ ምን ይላል? ከቤተልሔም ተነሱ፣ ወደ ኤፍራታም ሲደርሱ ጥቂት ሲቀራቸው ራሔል ምጥ ያዛት፣ በምጧም ተጨነቀች። ምጥ ባስጨነቃት ጊዜ አዋላጂቱን አትፍሪ፣ ይኸው ደግሞ ወንድ ልጅ ይሆንልሻል አለቻት። ስትሞትም ነፍሷ በምትወጣበት ጊዜ ቤንዮን ብላ ጠራችው። አባትየው ግን ብንያም አለው ይላል። ራሔልም ሞተች፣ ወደ ኤፍራታ በምትወስደው መንገድ ተቀበረች። እርሷም ቤተልሔም ናት። ያዕቆብም በመቃብሯ ላይ ሐውልት አቆመ። እርሷም እስከዛ ድረስ የራሔል የመቃብር ሐውልት ነው ይላል። ከዛ ያዕቆብ ምን አለ? ካለፈ በኋላ ምን አለ? ልክ ኦሪት ዘፍጥረት 48:7 ላይ መታ ያልሰገደችበትን ምክንያት ሲናገር እኔም ከመሶጶጣሚያ በመጣው ጊዜ ወደ ኤፍራታ ለመግባት ጥቂት ቀርቶኝ መንገድ ሳለው ራሔልም በከነዓን ምድር ሞተችብኝ፣ በዚያ ኤፍራታ መንገድ ላይ በቤተልሔም ቀበርኳት አለ ይላል። አሁን እንደ ትንቢቱ መሰረት ፀሐይና ጨረቃ 11 ከዋክብት አለ። አንዱ 11 ከዋክብት ሆነው ለእኔ ሰገዱልኝ ሲል ፀሐይ አባትየው፣ ጨረቃ እናትየው፣ 11 ከዋክብት 11 ወንድሞቹ ከሆኑ ትንቢቱ አልተፈጸመም ነው። ስህተት ተፈጥሯል። ይህንን ስህተት ቁርአን ውስጥ መገኘት ነበረበት። ስለዚህ ለምንድን ነው ያልተገኘው ነው ጥያቄው። አሁን የተኮረጀ ከሆነ ይሄ ነገር መኮረጅ አብሮ ነበረበት። አለመኮረጁን በምን እናውቃለን ብለን ስንል ሱረቱ ዩሱፍ ምዕራፍ 12 ቁጥር 3 ላይ እንደዚህ የሚናገረው ቁም ነገር አለ። አላህ እንዲህ ይላል፣ እኛ ይህ ቁርአን ወደ አንተ በማውረዳችን በጣም መልካሞችን ዜናዎችን በአንተ ላይ እንተርክልሃለን። ተመልከች፣ ተራኪው ማነውን? ታሪኩን ጥንት የነበረውን ታሪክ ሁሉን አዋቂ የሆነው የዓለማቱ ጌታ እንተርክልሃለን አለ። እነሆ ከእሱ በፊት በእርግጥ ከዘንጌዎች ነበርክ ብሎ ነው የሚያስቀምጠው። ከእሱ በፊት አታውቅም፣ ምንም የምታውቀው ነገር የለም። ከዘንጌዎች ነበርክ የሚለው ማንን ነው? ረሱል ሰለላሁ ዐለይሂ ወሰለምን ነው። ከዛ በኋላ ምን አለ መሰለሽ ዩሱፍ ለአባቱ አባቴ ሆይ እኔ 11 ከዋክብት ፀሐይና ጨረቃ በሕልሜ አየሁ፣ ለእኔም ሰጋጆች ሆነው አየኋቸው ባለ ጊዜ አስታውስ ነው የሚለው። አሁን በቁርአኑ ነው አስታውስ፣ ሂድና አስታውሳቸው ለህዝቦች። ይሄ እንደዚህ አይነት ነገር ተፈጽሟል እያለ አላህ ነው የሚናገረው። አላህ ደግሞ ኮረጀ ብለሽ ልትዩ የምትችው አይደለም። ለምን? ሰማይና ምድርን በመካከላቸው ያለው የዓለማቱ ጌታ አንድ አምላክ ሁሉን አዋቂ ነው፣ አልዓሊም ነው። ሁሉ ነገር ካወቀ ሁሉ ነገር የሚያውቀው አምላክ ተናገረ ማለት ነው። ከዛ በኋላ ምን አለ? አባቱም አለ ልጄ ሆይ ህልም ለወንድሞች አታውራ፣ ለአንተ ተንኮል ይሰሩብሃል፣ ሰይጣን ለሰው ግልጽ ጠላት ነውና አለው። ከዛ በኋላ እንዳየሁም ጌታ ይመርጣል፣ ከንግግሮችም ፍቺ ያስተምርሃል አለ። ተእዊሉን ወይም ደግሞ ትርጉሙን interpretation ኑን ወደፊት ታያዋለህ ብሎ አለው። ትንቢት ነው። አሁን ከዛ አንጻር ቁጥር 100 ላይ እንዲህ የሚናገር ቁም ነገር አለ። ምን ይላል መሰለሽ? ወላጆቹም በዙፋን ላይ አወጣቸው፣ እናትና አባቱ ማለት ነው ዮሴፍ። ለእርሱም ሰጋጆች ሆነው ወረዱለት። ወረዱለት የሚለው ነገር ሰገዱለት የሚለው ሙሰና አይደለም፣ ጀመ ነው። እናት አባት፣ 11 ወንድሞቹ ሰገዱለት። እናትየው እዛ ጋር አልሰገደችም፣ ሞታለች ቀደም ብላ። እዚህ ጋር ግን እናትየው እንደሰገደች ይናገራል። ከዛ በኋላ ይሄ ነገር እንዴት ሊሆን ቻለ ብለን ስንል ቁጥር 102 ላይ አንብቢ በአላህ ሙሐመድ ሆይ ይህ ወደ አንተ የምናወርደው ሲሆን ከሩቅ ወሬዎች ነው። አንተ እነርሱን በዮሴፍ ሲመክሩ የሚመክረው ነው ነገራቸውን በቆረጡ ጊዜ እነርሱ ዘንድ አልነበርክም አለ። አልነበርክም። እሳቸው ሰው ናቸው። Ontologically የሩቅ ነገሮችን ማወቅ አይችሉም። እንዳንቺና እንደኔ ሰው ናቸው። Metaphysically ግን ነቢይ ስላደረጋቸው መልእክተኛ ስላደረጋቸው አላህ ጥንት የነበረውን ነገር ለእሳቸው ነገራቸው ማለት ነው። ነቢይ ማለት ራሱ እንደዛ ነው። ራሱ ነቢይ የሚመጣለት ማለት ነው። ነበ የሚመጣለት የሩቅ ነገር ወሬ የሚመጣለት ማለት ነው። አላህ የሩቅ ነገርን ወሬውን ተናገረ ማለት ነው።
Okay.
ስለዚህ ስለቱ
Past የኃላፊን ጊዜ ያውቃሉ ማለት ነው። ያለፈን ጊዜ future ነው እንጂ
ያለፈ አላህ ነው። ሶስት ነገር ነው የሚወርድላቸው ለረሱል፣ ኃላፊ፣ አሁናዊና መጻኢ ጊዜ ማለት ነው። ኃላፊ ጊዜ ሲሆን ጥንት የነበረውን ነገር ይተርካል። ከአደም ጀምሮ ሰማይና ምድርን ከመፍጠሩ በፊት ሲፈጥር ጀምሮ የነበረውን መላእክቶች ምን እንዳወሩ፣ መላእክት ለአደም ስገዱ ባልን ጊዜ አስታውስ እያለ አላህ ይናገራል ማለት ነው። ከጥንት ጀምሮ ያለው ማለት ነው። ከዛ ኢብራሂምን እንደላከ፣ ሙሳ ዓለይሂ ሰላም እንደላከ፣ ባህሩን በበትር ምታል ነው መታው፣ ድንጋዩን ምታል ነው ውሃ ፈለቀ እያለ ይናገራል። ፊራውንን በኤርትራ ባህር ውስጥ ወይም ደግሞ በባህር ውስጥ እንዳሰጠመው ምናምን ይናገራል አላህ። ከዛ ሙሳ ጋር ይመጣል። ከሙሳ በኋላ ደግሞ ወደ ነበሩ እነ ኤልያስ ጋር ይመጣል፣ እነ ኤልሳ ጋር ይመጣል አላህ። ከዛ ደግሞ ዮናስ ጋር ይመጣል፣ ዩኑስ ዓለይሂ ሰላም ጋር ይመጣል። ከዛ በኋላ ደግሞ ኢሳ ጋር ይመጣል። ከኢሳ በኋላ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ጋር ያለውን ደግሞ ይናገራል ማለት። ከዛ በኋላ አሁናዊ ጊዜ ደግሞ ያለውን ደግሞ ገይብ የሆኑ ነገሮችን ለምሳሌ በሀፍሳና በአይሻ መካከል የተደረገው ንግግርን እሳቸው ምንም የሚያውቁት ነገር የለም። ተደብቀው ያወሩትን ነገር አላህ ነግሯቸው እንዴት አወክ ሲሉት እንዴት አወቅኩ ሲሏቸው ረሱል ሰለላሁ ዐለይሂ ወሰለምን ውስጥ አዋቂው አላህ ነገረኝ ብለዋሉ። ከዛ ደግሞ የወደፊቱ ነገሩን በአጠቃላይ አምላካችን አላህ ይናገራል ማለት ነው። የወደፊቱን ነገር even በዘመናችን ያለውን ነገር ወደፊት ያሳያቸዋል። ትንቢቱ ለትንቢት የሚደርስበት መርጊያ ያለውና ይላል። ወደፊት ታውቁታላችሁ እያለ ይናገራል ማለት ነው። ወደፊት ምን ትላላችኋል? ታውቁታላችሁ እያለ ይናገራል። የትንቢት የሚደርስበት መርጊያ ያለ በራሶቻችሁና በውስጣችሁ ያለውን በአጽናፎች ውስጥ ያለውን ታምር ወደፊት እናሳያችኋለን ይላል አላህ። አሁን በዘመናችን ደግሞ በራሳችን ውስጥ ያለው anatomical የሆነ gynecological የማዕፀን ሆዳችን ውስጥ ያለውን ጨጓራችን ምናምን የ endoscope ምናምን የሚባሉ ነገሮች በአልትራሳውንድ የማየታችን ነገር እሱ ነው ራሱ ባዮሎጂ የሚባለው ነገር። Psychological ትምህርቶች መጡ። Anatomical የሚባል ትምህርት መጣ። ከዛ ደግሞ በአጽናፍ ያለው ደግሞ የሚባለው astrophysics ማለት ነው። የጠፈር ምርምር ምናምን መጣ። አላህ ምን አለ? ታምራቶቻችን እናሳያቸው። ሰማይና ምድርን በውስጡ ያለው ሰው ራሱ ሁላ ሳይቀር ታምር ነው። ታምራቶቻችን ወደፊት ያሳያቸዋል፣ ታውቁታላችሁ ወደፊት ይላል እና ወደፊት ለትንቢት ሁሉ የሚደርስበት መርጊያ ያለው ወደፊት ታውቁታላችሁ ብሎ ነገረ። እጽዋት ራሱ ጥንድ እንደሆኑ አላህ ነገረና በዚህ ውስጥ ታምር አለበታልና የማታውቁትን ነገሮች ጥንድ ያደረገ ነው አለ። ከዛ ወደፊት ምን ትላላችሁ አለ፣ ታውቁታላችሁ እያለ ይናገራል። ስለዚህ እጽዋት ጥንድ መሆናቸውን ባልና ሚስቶች መሆናቸውን የታወቀው አሁን ነው ራሱ ማለት ነው። Mid 19th century ላይ ነው የታወቀው። እጽዋት ወንድና ሴት ናቸው። ወንድና ሴት የሚባል ነገር ባዮሎጂ ላይ ስንማር ታስታውሳላችሁ። ወንድና ሴት የሚባል እና ይሄ ሁላ ታምር ወደፊት ታውቁታላችሁ እያለ ይናገር። ሌላ አህያን፣ ፈረስን፣ በቅሎን እንድትጓዙበት ፈጠርንላችሁ ይላል። የማታውቁት ነገር ደግሞ ወደፊት ይፈጠራል ብሎ ነው የነገረን በሱረቱ ነህል ምዕራፍ 16 ቁጥር 9 ላይ።
ስለዚህ አሁን ደግሞ ምን አለ? ትራንስፖርት መጣ ማለት ነው። ትራንስፖርት ማለት መጓጓዣ ማለት ነው። ምን ምን መጣ? Hydroport መጣ፣ airport መጣ፣ land port የሚባል ነገር መጣ ማለት ነው። Geoport የሚባሉ መጣ ማለት ነው። Geoport የሚባለው በምድር ላይ አባ ጨጓሬ ታይቶ ባቡር፣ ከዛ ደግሞ የፈረስ ታይቶ ደግሞ አውቶሞቢል፣ የካርቡሬተር ካምቢዮ ምናምን የምንላቸው፣ ከዛ በኋላ ደግሞ የመርከብ ደግሞ hydroport የሚባለው ደግሞ በውሃ ውስጥ የሚሄዱ ነገሮች እነ ዶልፊን ነገር ታይተው እነ በ engine የሚሰሩ መርከቦች ተሰሩ። ከዛ ደግሞ እንደገና ደግሞ በንስር eagle ደግሞ ንስር ደግሞ ታይቶ aerodynamic የሚባል ህግ አይተው በዛ የተነሳ ደግሞ አይሮፕላን፣ ጀቶች ምናምን አሁን ያሉት የምታያቸው ነገሮች በአጠቃላይ እንደዛ ናቸው ማለት ነው። ከዛ በኋላ አላህ ምን አለ? የመንገደኞች ባለቤት በሆነችው ሰማይ እምላለሁ አለ። ታውቂያለሽ? ይህን ጥቅስ ሰምተሽ ታውቂያለሽ? ይህንን የመንገደኞች ባለቤት በሆነው ሰማይ፣ የመንገደኞች ባለቤት በሆነችው ሰማይ እምላለሁ አለ አላህ።
ምን አለ?
የመንገደኞች ባለቤት በሆነችው ሰማይ መንገደኞች እንደሚሄዱባት ተናገረ።
ወይ ያሰብ
ያኔ በረሱል ሰለላሁ ዐለይሂ ወሰለም ጊዜ አንድ በረሃ ላይ ግመል ገፊ የነበረ ሰው እንዴት ይህን ነገር ሊያውቅ ቻለ? የመንገደኞች ባለቤት በሆነው ሰማይ እምላለሁ አለ አለ በቁርአን ውስጥ። ሰማይ የመንገደኞች ባለቤት ናት አለ። መንገደኞች እና በሰማይ ላይ የምትጓዡ ማለት ነው። ከዛ ደግሞ በሰማይ ላይ ባለው ደመና እንደ ጋራ ተጋግሮ ታያለህ ይላል። እንደ ጋራ እንደ ተራራ ሆኖ ማለት ነው። ከዛ በኋላ አሁን ደግሞ እኛ አሁን በዘመናችን አየን። እኛ አይሮፕላን ላይ ወተን ስናይ ከደመናው በላይ አውሮፕላኑ ሲበር ደመናውን ብትመለከችው ልክ እንደ ጋራ ነገር ነው፣ እንደ ተራራ ነገር ነው በቃ የሚመስለው ስታዩ። በምን አዩት እሳቸው?
አዎ።
ላይ ወጥተው ነው? በምን አወቁ ይህንን ሁላ ስንል ሱረት ፉርቃን ምዕራፍ 25 ቁጥር 6 ላይ በሰማይና በምድር ሚስጥርን የሚያውቀው አወረደው በላቸው ይላል። አይሽ የዓለማቱ ጌታ ሁሉን አዋቂ የሆነ የወደፊቱንም የአሁኑንም ኃላፊውንም የሚያውቀው አምላክ ለረሱል ሰለላሁ ዐለይሂ ወሰለም በ divine revelation reveal እንዳደረገላቸው ማለት ነው። ይህን ይመስላል።
የሚገርም ነው። እሺ፣ በቁርአን ለምንድን ነው የሴት ነብይ የሌለው ኡስታዝ?
የሴት ነብይ የለም አለም አይልም። እኔ አላየውም።
እሺ፣ ለምሳሌ ነብይ ማለት ያው መገለጥነት ነው። ስለዚህ
ከአንተ በፊት የላክናቸው ሰዎች እንጂ ሪጃል የሚለው ቃል ሰው በሚል ይመጣል። አሁን አንዳንዶቹ የሚሉት ሪጃል የሚለው ቃል ወንድ በሚል ይመጣል፣ ግን ሪጃል የሚለው ሰው በሚል ይመጣል። በቁርአን ውስጥ ራሱ ከአንተ በፊት የላክናቸው ሰዎች እንጂ ሌላ አይደሉምና የማታውቁ ብትሆኑ የመጽሐፉ ሰዎችን ጠይቁ ይላል ሱረቱ አንቢያ ምዕራፍ 21 ቁጥር 7 ላይ ማለት ነው። እና ሪጃል ማለት ሰው ማለት ነው፣ simply ሲተረጎም ማለት ነው። ይህንን ነው የሚያሳየው። ግን ሴቶች አልመጡም ብሎ ቁርአን አላስቀመጠም። ሴቶች መጥተዋልም ብሎ አላስቀመጠም። Silent ላይ ነው ያለው። ዝም ባለበት ነገር ላይ ዝም ነው የምንለው።
Okay፣ መልካም። ወደ መጽሐፍ ቅዱስ ልመልስና ባለፈው እየተከታተልኩ የነበረ ግን አመለጠኝ ብዙም ቢያለኝ ከመጽሐፍ ቅዱስ ከኃጢአት ስርየት ጋር አገናኝተህ ያ መጽሐፍ ላይ ያለ መሰለኝ። በእርግጥ አልደረሰኝም መጽሐፍ እንዳልኩ የሐዋርያት ስራ ላይ ያለውን ጥቅስ እንትን ብለህ ነው ኢየሱስ ክርስቶስን በእንጨት ሰቅለው ገደሉት እና የኃጢአት ስርየት የሚገኘው ደም ካልፈሰሰ ኃጢአት ስርየት የለም የሚለው ማለት ነው። በእኛ ኢየሱስ ክርስቶስ ከተሰቀለ በኋላ አይደል እንደ የኃጢአትን ስርየት ያገኘ ነው። ከዛ በፊት እንዴት ነው የሚታየው?
ምን አልገባኝም።
ያ ምክንያቱም ኃጢአትን ሲያስተሳስር ነበር አይደል እንደ ኢየሱስ ክርስቶስ። እሺ፣ ስለዚህ ስቅለት ያደረገው ደግሞ እነዚህ ነገሮች እንትን ካሉ በፊት ነው። ኢየሱስ ክርስቶስ በምድር ላይ ሳለ ኃጢአትን ያስተሰርይ ነበር፣ ኃጢአትን ይቅር ይል ነበር። መጽሐፉ ደግሞ ደም ሳይፈስ ኃጢአትን አዎ፣ ደም ሳይፈስ ኃጢአት ስርየት የለም ይላል።
ደም ካልፈሰሰ
እንዴት ነው እሱ የምናየው?
እኮ እሱ ነው እኮ የምልሽ እኮ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንደዛ ነው። ልጅም ትወልዳለች እርሱ ወገኑን ይላል ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይለዋል ለዮሴፍ መላኩ ማለት ነው። ስለዚህ ሕፃን ተወልዶ ካደገ በኋላ አምላኩ በመንፈስ ቅዱስና በኃይል ቀብቶ መሲህ ያደረገው አምላኩ ከመሲሁ ጋር ነበርና መሲሁ ለዲያብሎስ የተገዙት ሁሉ እየፈወሰ ዞረ ይላል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ አምላክ ከእሱ ጋር ነበረ ነው ይላል። አሁን ሉቃስ 7:48 ላይ እርሱም ኃጢአትሽ ተሰርዮልሻል አላቸው። ማቴዎስ 9:2 ላይም እንደዛ ነው። ሽባውንም አንተ ልጅ አይዞ ኃጢአትህ ተሰርዮልሃል አለ። 18 ዓመት ሙሉ ጎባጣ የነበረችዋንም ሲያገኛት ከድካምሽ ተፈተሻል በማለት ነው ያላት። ሉቃስ ወንጌል ምዕራፍ 13 ቁጥር 12 ላይ ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ሁሉ ተፈውሰሻል አላት ይላል። እዛ ቁጥር 16 ላይ ይቺም የአብርሃም ልጅ ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልፈታት አይገባምን አለ ይላል። ስለዚህ አምላክ ከእርሱ ጋር ነበረ፣ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። መሲህ ለነብይነቱና ለመሲህነቱ ማረጋገጫ እንዲሆን ኃጢአት ያስተሰርይ ዘንድ ስልጣን የሰጠው አምላኩ ነው። ለዛ ነው ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህን አለ ኢየሱስም ማለት ነው፣ አምላክ ለእስራኤል ንስሐ እና የኃጢአት ስርየት ይሰጥ ዘንድ አለ። ምንና ምን ይሰጥ ዘንድ? ምንና ምን ይሰጥ ዘንድ?
ንስሐን ይሰጥ ዘንድ።
ንስሐ ይሰጥ ዘንድ ማለት ምን ማለት ነው?
እኔ እንጃ፣ ይቅር ማለት ነው። ይቅር ይላቸዋል ነው።
አይደለም። ንስሐ ግቡ እያለ ያስተምራል ነበረ። ንስሐ ግቡ፣ ወደ አምላክ ተመለሱ ይል ነበር።
አዎ፣ ማርቆስ ላይ ነው ሉቃስ ላይ ሰብክ ነበረ።
ማርቆስ 1:15 ላይ ንስሐ ግቡ እያለ ይናገር ነበር። ያ ማለት ወደ አምላክ በተውበት ወይም ደግሞ ሰዎች እንዲተውብቱ ይናገር ነበር። ስለዚህ ለእስራኤል ንስሐ ግቡ የሚለውን ትምህርት ያደርግና የኃጢአት ስርየት ኃጢአትሽ ተሰርዮልሻል ይል ዘንድ መድኃኒት አድርጎ በቀኙ ከፍ ከፍ አደረገዋል። መድኃኒት አደረገው ይላል። ስለዚህ በመደረግ ላይ የተመሰረተ ነው እንጂ ከራሱ ምንም የሚያገኘው ነገር አይደለም። ለዛ ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከምንድን ነውና አለ፣ ከአይሁድ ነውና ለምናውቀው እንሰግዳለን አለ። ለምን እንደዛ አለ? ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አምላክ እንደ ተስፋ ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ አለ። ለማን?
እስራኤል።
ለእስራኤል መድኃኒት አመጣ አለ። ስለዚህ ለእስራኤል መድኃኒት የሆነው ኢየሱስ ኃጢአትሽ ተሰርዮልሻል፣ ኃጢአትሽ ተሰርዮልሻል እያለ ያስተሰርይ ነበር፣ ደም ሳይኖር ማለት ነው። ስለዚህ ዕብራውያን 9 ላይ ደም ሳይፈስ ምን የለም ይላል፣
ስርየት የለም።
ስርየት አለ። ድብን አድርጎ ኢየሱስ ደም ሳያፈስ ስርየት ያደርግ ነበር፣ ኃጢአት ተሰርዮልሻል ይል ነበር ማለት ነው። ኢየሱስ የሚያድነው ማዳኑ ቀጥይ።
ቆይ ወሂድዬ፣ እዚሁ ላይ ማለት ነው የማቴዎስ ኢየሱስ ክርስቶስ ኃጢአትን ይቅር ስል አንተ ይሄንን ልታደርግ እንዴት ተቻለህ እያልኩ ይጠይቁት ነበረ። ከአንዱ ፈጣሪ በስተቀር ይሄን ሊያደርግ የሚቻለው የለም እያለ ከአንድ ባለጸጋ ጋር ሲነጋገር የማቴዎስ ወንጌል፣ ቆይ ቃሉ ጥቅሱ
Tap tap አድርጉ እስከዛ። እስከዛ ቂንዲል ዕቅበተ እስላምን እንትን በሉ፣ follow አድርጉ።
የዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር ኢየሱስ ሲነጋገር ያለው ጥቅስ ማለት ነው። ስለዚህ ይህንን ሊያደርግ የሚቻለው አምላክ ነው አይደለ? ኃጢአትን ሊያስተሰርይ የሚችል፣ ሁሉ ነገር ሊያደርግ የሚችል አምላክ ነው። እዚህ ጋር ሁለት ነገር ነው ያዝልኝ። አንደኛ በደም
ኃጢአትህ ተሰርዮልሃል አለው ይላል። ከዛ አይሁዳኖች ምን አሉ? ቁጥር 3 ላይ ከጸሐፍቶቹም አንዳንዶች ይህ ይሳደባል አሉ። ለምን? ቁጥር 7 ላይ ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ አምላክ በስተቀር ኃጢአትን ሊያስተሰርይ ማን ይችላል ብለው አሰቡ ይላል። ማሰቡ ነው። ከዛ ማርቆስ 9:6 ላይ ምን አለ? ነገር ግን በምድር ላይ ኃጢአት ያስተሰርይ ዘንድ ለሰው ልጅ፣ ማቴዎስ 9:6 ላይ ማለት ነው። ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው አታውቁምን አለ። ያን ስልጣን ከየት አገኘው? ማቴዎስ 28:18 ላይ ስልጣን ሁሉ ለእኔ ምን አለኝ?
ተሰጥቶኛል።
ተሰጠኝ። አዎ። ስለዚህ ስልጣን ኃጢአትን የሚያስተሰርይ ስልጣን ከራሱ ያገኘው ነገር አይደለም ራሱ ማለት ነው። ለዛ ነው ሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ተሰጥቶኛልና አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። ኃጢአት ተሰርዮልሻል ብሎ የመፍረድ ስልጣኑን ከራሱ ያገኘው ነገር አይደለም ማለት ነው። ለዛ ነው ዮሐንስ ወንጌል ምዕራፍ I think ምዕራፍ 14 ቁጥር 31 ላይ አብ እንደነገረኝ እንዲሁ አደርጋለሁ ይላል። አብ እንደነገረኝ እንዲሁ አደርጋለሁ ይላል። ከራሱ አይደለም የሚያደርገው። አብ እንደነገረኝ እንዲሁ አደርጋለሁና ይላል። አብ እንዳዘዘኝ እንዲሁ አደርጋለሁና ይላል። ሉቃስ ዮሐንስ ወንጌል 14 31 ወይ 31 31 ነው መጨረሻው፣ 31 አብ እንዳዘዘኝ እንዲሁ አደርጋለሁ አለ። አዞት ነው እሱ ራሱ ማለት ነው። እንደውም በሌላ ቦታ ላይ ምንድን ነው የሚለው?
እውነት እውነት እላችኋለሁ አብ ሲያደርግ የሚያየውን እንጂ ወልድ ከራሱ ምንም ማድረግ አይችልም ይላል ዮሐንስ ወንጌል 5:19 ላይ። ዮሐንስ ወንጌል 5:30 ላይ ደግሞ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ አለ። ስለዚህ የመፍረድ ስልጣን የሰጠው ራሱ ነው። እንደሰማ ነው የሚፈርደው። ከሱ ሰምቶ ይህን አድርግ ኃጢአት ተሰርዮልሻል ምናምን የሚለውን ነገር ራሱ የሚለው ከራሱ አይደለም። እኔ ከራሴ ምንም አልተናገርኩምና ነው የሚለው። ምንም አልተናገርኩምና ዮሐንስ ወንጌል ምዕራፍ 10 ቁጥር እንትን ላይ 11 ላይ ቁጥር 10 ነው 11 ላይ እንደዛ ነው የሚለው። እኔ ከራሴ ምንም አልተናገርኩምና ነው የሚለው። ዮሐንስ ወንጌል 12:49 ላይም እኔ ከራሴ አልተናገርኩምና ይላል። ስለዚህ ከዚህ አንጻር ማየት ይቻላል ማለት ነው። እና ማቴዎስ ወንጌል 9:8 ላይ መጨረሻ ላይ ድምዳሜያቸው ምንድን ነው? ህዝቡም አይተው ተደነቁ። ደም ሳይፈስ ስርየት የለም የሚለው ጸሐፊ ማን እንደሆነ እኮ አይታወቅም። ራሱ ጸሐፊውም ተናጋሪውም ማን እንደሆነ አይታወቅም በውል።
እሱማ አይታወቅም ግን
በዛ ላይ ማርቲን ሉተር እሱን መጽሐፍ ማርቲን ሉተር ራሱ አይቀበለውም እሱን መጽሐፍ ዕብራውያን መልእክት።
አዎ ያው ቤተክርስቲያናችን ትቀበላለች።
ያ
በጣም የሚወደድ መጽሐፋችን ነው። በእርግጥ እሱ ማለት ነው ጸሐፊው አይታወቅም፣ ጳውሎስም ተብሎ ቢታመንም anyways ግን ስለዚህ ከዛ ጋር አይገናኝም ማለት ነው። የኃጢአት ማስተሳሰሩ ነገር ይህ ደም ከመፍሰስ ጋር
ከምን ጋር
ይሄ ስርየት አይገኝም ካለው ጋር አይገናኝም።
አይገናኝም። ምን ደም ካልፈሰሰ ስርየት የለም አለ፣ ግን ደም ሳይፈስ ስርየት ነበረ ነው point ኣችን። ይህን ይመስላል።
Okay ግን አልገባ እኔ እንጃ። እኔ ይሄኛው ቆይ በደንብ አጣራበታለሁ እንጂ አልገባኝም። ይሄ አሁን ኢየሱስ አሁን ታብራራህልኝ።
የትኛውን ያልገባሽ?
ይሄ ደም ሳይፈስ ስርየት የለም የሚለው ይሄ ሪናል ነው። ትናንትና የለከፈኝ ማለት ነው። ይሄን ጥያቄ አምጥቶ የለቀቀብኝ እንጂ ደህና በሰላም እየኖርኩ ነበር።
ያው እንግዲህ ቻዩ እንግዲህ ደም ሳይፈስ ስርየት የለም ይላል መጽሐፉ። ደም ፈሶ ደግሞ እንትን የለም። በቀደም ለታ ከአቢሲኒያ ጋር ስንወያይ አላዳመጥሽም?
አልሰማችሁም ሙሉ ነበር።
አልሰማሽም? ምን ጥያቄ ጠየቅኩት? አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ደም ሁሉ ከኃጢአት ሁሉ ያነጻል አለኝ። ከዛ ደሙን እንዴት ነው የምታገኘው? የፈሰሰው ደም material blood ነው ወይስ አይደለም አልኩት። ቁሳዊ ደም ነው ወይስ አይደለም አልኩት። ቁሳዊ ደም ነው አለ። ያ ቁሳዊ ደም አንድ ጆግ አይሞላም፣ ፈሷል መሬት ላይ already። እና ያን ደም እንዴት ነው የምታገኘው አልኩት። ሳምን ምናምን ስታምን እንዴት ነው የምታገኘው ነው ጥያቄ። Material ነው፣ spiritual አይደለም ደሙ። Spiritual ያልሆነ ደም ፈሶ መሬት ላይ የቀረ ደም እንዴት አድርጎ ነው ያንን ደም እንዴት ታገኘዋለህ? የት አግኝቶ ነው አንተን ኃጢአት ስርየት የሚሰጥ አልኩት። ያው ሰምቶት የማያውቀው ጥያቄ ነው የተጠየቀው።
ታዲያ በማመን ነው ካለህ እኮ already መልሶልሃል። በእምነት ነው የሚያገኘው።
እኮ ሲያምን እኮ የት ያገኘዋል ደሙን ራሱ? አሁን ለምሳሌ እኔ ጋ ይኸውልሽ አንድ ይኸው ሞባይል እኔ ጋ አለ፣ በእምነት ታገኘዋለሽ ቢባል በእምነት አገኘሁት ማለት ትችያለሽ?
አምኗል።
ሞባይሌን ቁስ ነው እኮ፣ ቁሱን ታገኘዋለሽ እንደዚህ በእምነት?
አላገኘውም፣ እሱን አላገኘውም።
እኮ የት ደሙ የፈስ እኮ የት ታገኘዋለሽ?
ይሄኛው ግን በመንፈስ ቅዱስ ያገኘው።
ደሙ አንድ ጆግ የሚሞላው ደም ለዓለም ይበቃል? አንደኛ ነገር፣ ሁለተኛ ተከፋፍሎ ነው። ስንት percent ነው ከደሙ ውስጥ ስንት 1 ሊትር ነው 2 ሊትር ነው ስንት ሊትር ነው የምታገኙት?
Literally ደም ስንል literally ያን ደሙን አገኘ ነው ተቀባ ነው ፈሰሰልን ነው እንዴ? በእምነት በኩል እኮ ነው አይደል?
እንዴ ታዲያ የፈሰሰው literally ደም አይደል እንዴ የፈሰሰው? እናንተ በእናንተ እምነት
አይ ነው ትክክል። አዎ ትክክል። ግን ያንን ስንቀበል ልክ ዕብራውያን 7 ላይ የሚታይልን ደም ማለት ነው።
ብቻ ከማኩርስ ብቻ።
አሁንም ትኩስ ነው ብለን የምናምነው ደም ነው። በእርግጥ ግን በእምነት ነው የምንቀበለው።
ምኑ ነው ትኩስ ነው? ማን ነው ትኩስ ነው ያለው? እኮ ትኩስም ይሁን እኮ ችግር የለውም እኮ፣ አለመድረቁም ራሱ ትልቅ ነገር። ትኩስ ነው የሚል መረጃውም ሳይኖር ትኩስ ነው የክርስቶስ ደም ዛሬም ትኩስ ነው ይላሉ ብዙ ሰዎች። ግን ትኩስ ነው አይልም፣ ፈሷል አይደል እንዴ? Material ነው፣ ከማርያም የነሳው ነው፣ ከማርያም የወሰደው ነገር ነው፣ አፈር ሆኗል። የት አግኝታችሁት ነው ያንን ደም? አሁን ደሙ የለም ራሱ አይደል እንዴ?
ደሙማ ደሙ already ፈሷል።
ደሙ
ያ ደሙ ደግሞ አብ አግኝቶት እኛን በሱ በኩል መግባት ሆኖልናል። በቃ ስለዚህ
የት አለ? አፈር አይደል እንዴ? ፈሰሰ ማለት እኮ መሬት ላይ ነው የፈሰሰው አይደል እንዴ? ሲጀመር
እንዴ ወይ ታውቃለህ እኮ አሁን እኮ የመስዋዕት እንደሆነ በትክክል ታውቃለህ እንዴ።
እኮ መስዋዕት ሆኖ ደሙ ደመ ከልብ ሆኗል አይደል እንዴ?
ይፈሳል መፍሰስ
ደመ ከልብ ሆኗል እኮ ፈሰሰ ሲባል በጦር ሲወጋው
ኧረ ስራ ይፍረስ የምን ደመ ከልብ ነው? ኧረ ስራ ይፍረስ።
እንዴ ደመ ከልብ ማለት እኮ ምን መሰለሽ ፈሷል፣ መሬት ላይ የትም እንትን ብሏል ማለት ነው። ሲወጋው ምንና ምንድን ነው የፈሰሰው የወጣው ታስታውሻለሽ ማሂ?
ውሃን ደምና ውሃ ነው አይደለ?
ውሃው የት ገባ? ውሃውና ደሙ የት ገባ?
ፈሰሰ ፈሰሰ እኮ ነው የሚለው
እኮ ያ የፈሰሰው ነገር አዎ ሲፈስ መሬት ላይ ነው የሚቀላቀለው አይደል? ከመሬት ጋር።
አዎ እኮ ወደ መሬት ነው የሚፈሰው።
ያ የተቀላቀለውን ደም፣ አዎ ያ የተቀላቀለውን ደም የት ታገኙታላችሁ? Material blood እኮ ነው blood ኡ። እንዴት አድርጋችሁ ታገኙታላችሁ?
በእምነት ባመን ነው ልክ በእምነት
እኮ በእምነትም በኩል እንዴት አድርጋችሁ material ኡን እንዴት ነው የምታገኙት? በእምነትም ይሁን እኮ አንቺ ጋር መጥቶ ግን ያ እኮ አታገኙትማ እኮ ስለ material ኡ ነው የሚያወራው።
አናገኘውም፣ material ኡን አናገኘውም። አዎ እናምናለን።
ሌላ ደም ካለ አላውቅም እኔ ከዚህ የተለየ።
ምን ስለ እሱ ነው እንደሚያወራው?
Material blood አይደለም የሚያወራው?
እኮ እሱ ከሆነ በእምነት አዎ ትክክል።
የፈሰሰው material blood አይደል?
ግን እምነት ስናምን እኛ ያንን ልክ ስናምነው ሆኖ ይገኝልናል። በቃ በእምነት በኩል እንቀበላለን።
እኮ የት መጥቶ ያስተሰርያል ነው እኮ ምልሽ። አሁን እኛ የምናምነው ንስሐ የሚባለው ነገር አንድ ሰው ይቅር በለኝ ሲባል አላህ ይቅር ይላል። በቃ አለቀ። የኃጢአት ስርየት የምናገኘው በእንደዚህ አይነት ነገር ነው። ገብቶሻል? መልካም ስራም ሲባል እንደዛ ነው። ያ blood ኡ ግን blood ነው ራሱ። Blood ኡ ኃጢአትን ማስተሰረይ የሚችልበት አቅም አለው ወይ? Material blood አይደለ ወይ ራሱ ማለት ነው። እና ከዛ አንጻር ነው። ይኸው ዝም ብለሽ እስቲ ይኸውና እንትን በይው። ሌላ ጥያቄ ያለሽ?
አይ፣ ይሄንን በደንብ እንትን አየዋለሁኝ። እኔ እንጃ አሁን አንተ እኮ አምጥተህ ነው የምታደበላልቀን። በጣም ከባድ ሰው ነህ። ለምን መሰለህ? አሁን በመንፈስ ቅዱስ ታትማችኋል ሲል በወረቀት አተማችሁ ማለት ነው። እንደዛ ካሰብከው
እሱ መንፈስ ቅዱስ spiritual ነው ሲጀመር እኮ መንፈስ ነው። መንፈስ ቅዱስ ከተባለ መንፈስ ቅዱስ ሲጀመር ቁሳዊ ነገር አይደለም። ማተሙም ምንም ችግር የለውም። አሁን መታተሙና መታጠቡ ቃል በቃል ካልሆነ እንትኑም ቃል በቃል አይደለም ማለት ነው። መንፈስ ቅዱስ ቃል በቃል አይደለም፣ ምክንያቱም ቁሳዊ ነገር አይደለም። ኃጢአቱም የሚታጠበው ኃጢአትም እንትን አይደለም። ግን ደሙ material blood ነው። መንፈስ ቅዱስ abstract ነው ሲጀመር ጀምሮ spiritual ነው። ገባሽ? ግን ደሙ ግን material blood ነው፣ ቁሳዊ ደም ነው ራሱ ማለት ነው። ከዛ አንጻር ነው የምናየው ማለት ነው። እና ከዛ አንጻር ደሙን እንዴት አገኛችሁት ነው የኛ ጥያቄያችን እንጂ ሌላ ነገር አይደለም ራሱ ማለት ነው። እና አሳ ደም አለው በእናንተ?
አዎ ደም አለው። እኔ አይቻለሁ እንደም እንዳላቸው መሰለኝ። ግን ጾም ባለ ሰዓት አይበሉም ኦርቶዶክሶች። እኔ እንኳን አልጾምም፣ እንትን አይደለሁም፣ አልጾምም። አሳን ጾሜ አላውቅም።
Okay። ስለዚህ አሁን ደም የሚባለው በአብዛኛው የቀይ ቀለም ያለው የአካል ፈሳሽ ነው እና በተለያየ የአካል ክፍሎች ላይ በመሰራጨት ለሕዋሳችን ምግብና ኦክሲጅን የሚያቀብል ነው አይደለ? ለኢየሱስ መጀመሪያ ደም ሲኖረው ደሙ ምንድን ነው የሚያደርግለት? ሲኖር 33 ዓመት ሲኖር ምን ያደርግለት ነበረ?
እንዴ
ስራው ምንድን ነው? በዛ ውስጥ ሆኖ
ኧረ ጉዴ! እንደኛ የሚኖርበት ነበረ እንዴ የሚተነፍስበት የሚኖርበት።
እኮ። ስለዚህ ምንድን ነው ያደረገው? የአካል ፈሳሽን በተለያየ የአካል ክፍሎች ውስጥ ለሕዋስ ምግብና ኦክሲጅን የሚያደርግ ነው አይደለ?
አዎ።
ስለዚህ ያ ደም ቁሳዊ ደም ነው ወይስ አይደለም?
ያ ቁሳዊ ደም ነው።
ስለዚህ ያ ቁሳዊ ደም ፈሷል። ከፈሰሰ የት ተገኝቶ ነው የኃጢአት ስርየት የሚሰጠው ለሰዎች?
ትኩስ ነው ያ ደም። አልገባህም እንዴ? ትኩስ ነው ተብሎ ነው የሚታመነው።
Okay።
ታውቃለህ እኮ ይሄንን አስተምሮ ነው በደንብ ታውቃለህ።
ምን የት ጥቅስ ትኩስ ነው የሚለው ጥቅስ ይኖር ይሆን? ምናልባት Bible ላይ ትኩስ ነው የክርስቶስ ደም ትኩስ ነው የሚል።
አዎ እኔ ትኩስ ነው እንደዚህ ቃል በቃል ሳይሆን ትኩስ ነው ተብሎ አስተምረውናል። ከዛ ሲቀጥል ደግሞ ዕብራውያን 7 ላይ ምንድን ነው ያ የኢየሱስ ክርስቶስ ደም ንጹሕ እንደሆነ አሁንም እንትን እንደሚል ያ ስለ ምልጃ ምናምን የሚያወራ ታሪክ ነው መሰለኝ፣ ግን አላውቅም። እኔ ዋናው ላስረዳ የፈለኩት ደም
ትኩስ ነው አይቀዘቅዝም ማለት ነው። ትኩስ ነው ማለት ወይ ምንድን ነው?
አዎ like እንደዚህ የሚያልፍ ኧረ ወይኔ ኧረ ወይ ኧረ በፈጠረ።
ማን የጣደው? አይ ለማወቅ ፈልጌ ነው። ማለት ማን ጥዶት ነው? የተጣደ ነው ሁሌ?
ትኩስ ነው ሲልህ አይበርድም ማለት እኮ ነው። You understand? አይበርድም።
Okay እሺ። አይ ችግር የለውም። ያው ጥቅስ የለም ትኩስ ነው የሚላል።
ይሄ አይበርድ አይደለም፣ አይ አለ እንጂ ወደ እግዚአብሔር የሚመጡትን ፈጽሞ ያ ደም ያነጻቸዋል፣ ይታይላቸዋል። ያ ደም ዕብራውያን አንብበሃል።
እሱ መሲሁ ነው። መሲሁ ነው። እሱ በምልጃው ነው። ዘወትር ዕብራውያን ምዕራፍ 7 ቁጥር 25 ላይ በእርሱ ወደ እግዚአብሔር የሚመጡትን ሊያድናቸው ይችላል፣ እርሱ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና አለ።
ዘወትር
ስለ ምልጃው ነው የሚናገረው። ሮሜ 8:34 ላይ ስለኛ የሚማለደው ይላል።
ያው ደሙ አይደለም።
ስለ ምልጃ ነው የሚያወራው። ይጸልያል ኢየሱስ። እኔ አብን እለምናለሁ ብሎ የለ ይለምናል። ራሱ እየወደቀ እየተነሳ ቁጭ ብድግ እያለ እባክህ እያለ ይለምነዋል ራሱ ማለት ነው። ለማኝ ነው እኮ እሱ ራሱ እንጂ ተለማኝ አይደለም፣ አማላጅ ነው።
አዎ፣ እሱን እኮ ተስማምቼልህ ይኸው ስላሴን አስክደኸኛል። ተስማማውልህ እኮ ግን ይሄ ደሙን ደግሞ ማመን አለብህ።
አዎ ትኩስ ነው የሚል ነገር የለም ነው እኮ ማህዬ፣ እንጂ ትኩስ ነው የሚል ነገር እንትን ነው ዝም ብሎ አሁን ማን የነገረ ሲባል ማሂ የምትባል አንድ ወዳጅ ያለች ቲክቶክ ላይ እሷ ናት ደሙ ትኩስ ነው ያለችኝ ከምል ጥቅስ ቢኖር ጥሩ ነበር ለማለት ፈልጌ ነው። እሺ ለፊው በቃ።
Okay የለኝም ጥቅስ፣ ግን ያው ማመን እንደዚህ ማለት የሚበርድ የሚያልፍበት ጊዜ የሌለው አይደለም። የኢየሱስ ደም ሁሌም ትኩስ ነው ሲባል ትኩስ ነው ማለት ነው። ይህንን በደንብ መረዳት አለብን። ጨርሰናል። አመሰግናለሁ ወሂድዬ፣ ቀጥል።
እሺ። እሺ።
ቀልድ ጭንቅላቴ ውስጥ ያለውን ጥቅስ ሁሉ ሊያስጠፋብኝ ነው።
Okay እሺ፣ እናመሰግናለን። ሌላ መግባት የምትፈልጉ ሰዎች ካላችሁ ግቡ፣ ታች ያላችሁ።
ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? ደህና ናችሁ?
ሰላም እንላለን።
መጠየቅ ይቻላል? ጥያቄ ነው።
ይቻላል ሜርሲ።
ሐዲስን ትቀበላለህ ወንድሜ?
ቁርአንም ሐዲስም እንቀበላለን፣ ሰሂህ የሆኑ ሐዲሶች።
Okay አሃ። አሁን እኔ ጥያቄ ከመሐመድ በስተቀር ቁርአን የተሰጠው ነቢይ አለ በእናንተ?
ለረሱል ሰለላሁ ዐለይሂ ወሰለም ነው ቁርአን የወረደው።
ቁርአን የተሰጠው ምን የለም ሌላ?
አዎ ነቢይ፣ አዎ ቁርአን አንድ መጽሐፍ ነው እኮ።
ለዳዊት ታዲያ ምን ተሰጠው?
ለዳውድ ዘቡር።
ዘቡር ቁርአን ነው?
አይደለም።
በሐዲስ ግን ቁርአን ይላል።
ቁርአን ማለት ሁለት ትርጉም አለው። አልቁርአን ከሆነ ስለ ቁርአን ነው የሚያወራው። ቁርአን በሚል ደግሞ ማዕሪፋ ሆኖ ሲመጣ ሳይመጣ ሲቀር ነኪራ ሆኖ ሳይመጣ simply recitation ማለት ነው። መነባነብ ማለት ነው ትርጉሙ ማለት መነባነብ ነው።
ለዳዊት
ለምሳሌ example ነው የምነግርሽ። Example ልስጥሽማ ሜርሲዬ። ለምሳሌ የተውራት ማለት ምን ማለት ነው ትርጉሙ በቋንቋ ደረጃ?
ብሉይ ኪዳን ትላላችሁ እንጂ እዛ መሰለኝ።
No፣ አይ ተውራት ማለት የቋንቋው ትርጉሙ ምንድን ነው? ተውራህ የሚለው የዕብራይስጥ ቃል፣ ተውራት የሚለው የአረብኛ ቃልና ኦሪት የሚለው የግዕዝ ቃል የቃሉ ትርጉም ምንድን ነው?
እስቲ አስረዳኝ። እኔ ብሉይ ኪዳን ብዬ ነው።
ህግ ማለት አይ ህግ ማለት ነው ትርጉሙ አይደል? ለሙሳ ዓለይሂ ሰላም የተሰጠው ህግ ነው። ኦሪት የተሰጠው በእናንተ ትምህርት ለኢየሱስ ነው ወይስ ለሙሴ ነው የተሰጠው ኦሪት?
ለሙሴ።
Okay፣ የኢየሱስ ክርስቶስ ወንጌል ራሱ ህግ ተብሏል አይደል? በመጽሐፍ ቅዱስ ላይ ለምሳሌ example ህግ ተብሏል።
አዲስ ኪዳን ይባላል። አዲስ ኪዳን።
አዎ ግን ህግ ተብሏል አይደለ? የክርስቶስ ህግ ይለዋል። አሁን ለምሳሌ ወንጌልን
አሁን ቁርአኑ ህግ ነው ነው የምትለኝ?
No፣ አይደለም። Example ላስረዳሽ ነው የፈለኩት። Example እንድትረጁ በቀላሉ ላመጣለሁ። ህግ ተብሏል አይደለ? ወንጌል ራሱ ህግ ተብሏል። የክርስቶስ ህግ ተብሏል አይደል?
እሺ።
በአረብኛ Bible ላይ ተውራት ይላል፣ በግዕዝ ኦሪት ይለዋል፣ በዕብራይስጥ መጽሐፍ አዲስ ኪዳን ላይ ደግሞ ቶራ ይለዋል። ግን ለሙሴ የተሰጠው ቶራ ማለት ነው ወይስ የቋንቋ መወራረስን ነው የሚያመለክተው?
የቋንቋ ነው።
ልክ እንደዛ ማለት ነው። አሁን ለሀዲስ ላይ ያለው ለዳዊት የተሰጠው ዘቡር recitation ተብሏል። Recitation ማለት መነባነብ ማለት ነው።
ቁርአን ነው የሚለው እንጂ መዝሙር።
እኮ ቁርአንማ የሚለው አረብኛው ነው። አረብኛው ላይ ቁርአን ይላል። ቁርአን ማለት አልቁርአን ከሆነ በነኪራ ሳይሆን በማዕሪፋ ሲመጣ ቁርአንን ነው የሚያመለክተው። አይተሽ እንደሆነ ቁርአን ላይና ሀዲስ ላይ ስለ ቁርአን ሲያወራ፣ አዳምጪኝ አንድ ጊዜ መርስዬ። ቁርአንና ሀዲስ ላይ ለረሱል ሰለላሁ ዐለይሂ ወሰለም ላይ የወረደላቸውን ቁርአን ሲያወራ አል የምትል definite article ይጠቀማል። አል ማለት definite የሚታወቀን ነገር ማለት ነው። ቅድም ያየሽው ላይ ሱነን አቡ ዳውድ ላይ እና ኢማም ቡኻሪ ላይ ግን የምታየው ነገር ለዳውድ ዓለይሂ ሰላም የተሰጠውን ዘቡር የሚባለውን ስሙ ሳይሆን ስለ መነባነብ መሆኑን ለማሳየት ቁርአን ተብሏል ማለት ነው። ቁርአን ማለት simply linguistically ሲተረጎሚ ምን ማለት ነው? ቁርአን ማለት ምን ማለት ነው ትርጉሙ?
እንጃ።
ሜርሲዬ?
ቁርአን ምን ማለት
መነባነብ ማለት ነው። መነባነብ ማለት recitation ማለት ነው። ንባብ ማለት ነው። ስለዚህ ለዳውድ ዓለይሂ ሰላም ንባብ ተሰጥቶት ነበረ አሉ ረሱል። ያ ንባብ ምን ይባላል? ዘቡር ይባላል አሉ። ከዛ ንባብ ለሚለው ቃል አረብኛው የሚጠቀምበት ቁርአን እያለ ነው የሚጠቀምበት። ቁርአን ከሚለው ፊት ለፊት አል የምትል ነገር የለውም።
ቁርአን ለብዙ መጠቀም እንችላለን ማለት ነው።
Linguistically ሲመጣ ማለት ነው። እሱማ ቁርአንም እኮ የምስራች ተብሏል፣ ግን ወንጌል ነው ማለት አይደለም። ራሱ ወንጌል ማለት የምስራች ማለት ነው።
ለምን ታዲያ እንጂል ሁሉም ለያይቶ ነገረንና ለዳዊት
ኢንጂል ማለት ስም ነው፣ ስም ነው፣ ስም እኮ ነው። ስም አሁን ስማቸው የነሱ አሁን ለምሳሌ
ለምን ቁርአን አላለም? ለኢሳ ቁርአን ለምን አላለውም?
መነባነብ ነው። ንባብ ለሚለው ቃል ነው የመጣው።
አንድ አይነት ከሆነ
እዛ ላይ እኮ ነው የምልሽ። ንባብ ለሚለው ቃል በአረብኛ ቋንቋ ነው፣ የቋንቋ ጉዳይ ስለሆነ ነው እንጂ አንቺ ስታንስት እንትን ቡሽራት ተብሏል። አሁን ለምሳሌ አይደለ የምስራች ተብሏል ቁርአን። ስለዚህ ኢንጂል ማለት ትርጉሙ ምንድን ነው ተብለሽ ብትጠይቂ የምስራች ማለት ነው ትርጉሙ። ያ ማለት ቁርአን ኢንጂል ነው ማለት አይደለም። Literally ግን የምስራች ነው።
ሁሉም ግን ንባብ ነው የተሰጣቸው አይደል? ለመሐመድ ንባብ ነው የተሰጣቸው።
ምን አልሽኝ?
እንደ ቁርአን ማለት ንባብ ማለት ነው አልከኝ።
አዎ ለሁሉም ንባብ ነው። በመሰረታዊ ነገሮች እኮ እንግባባለን። አሁን ለምሳሌ ለሁሉም ነቢያቶች የተሰጣቸው ህግ ነው ብለሽ ብትይ ትችያለሽ። ግን ቶራ ነው ማለት አይደለም።
ሁሉም ቁርአን ነው። ሁሉም ቁርአን ነው ስሙ ማለት ነው።
ሁሉም ቁርአን ነው አይባልም፣ አይባልም ነው እኮ የምልሽ እኮ። ያ እኮ የቋንቋ ጉዳይ ነው።
ለምን?
ንባብ ነው ነው የሚባለው። ሁሉም ንባብ ነው ብለሽ በይ። ቁርአን ስትይ አልቁርአን ስትይ ከላሙላ
እኮ በአረበኛ ነው አልከኝ እኮ። በአረበኛ የዳዊትን
ንባብ ለማለት ነው።
በአረበኛ ቋንቋ ስለሆነ ንባብ ለማለት ነው።
ይኸውልሽ፣ አዎ እንደዛ ነው። ልክ እንደዛ አሁን ቶራ የሚለውን ቃል
መዝሙር ለምን መዝሙር ነው አይደል? እንደ የወረደለት መዝሙር ነው አይደል?
አዎ ዘቡር የሚባለውን ቃል ንባብ ነው።
ዘቡር
ለዳውድ ዓለይሂ ሰላም የተሰጠው ንባብ ዘቡር ይባላል ብለዋል። ንባብ ለሚለው ያ
ዘቡር የሚለው የት አለ? ስጠኝ እስቲ ዘቡር እንደወረደለት ዘቡር የሚል እንደወረደለት ለዳዊት።
ምን ለማ ለዳውድ ምን እንዳለለት?
ዘቡር ነው የወረደለት አልከኝ። ዘቡር የሚል ስጠኝ። ቁርአን የሚል አገኘሁልህ አይደል? እኔ በሳሂህ አልቡኻሪ። አንተ ደግሞ ዘቡር የሚል ነው የወረደለት የሚል አሳየኝ።
Okay ለዳውድ አዎ ሱረቱ አራፍ ማንም ሱረቱ ኢስራ ምዕራፍ 17 ቁጥር 55 ላይ ለዳውድ ዘቡርን ሰጠነው ይላል። በሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይም ለዳውድ ዘቡርን ሰጠነው ይላል። ሱረቱ አንቢያ ምዕራፍ 21 ቁጥር 105 ላይ ምድርን መልካሞቹ ባሮቹ ይወርሷታል ማለትን ከመገሰጫው ማለትም ከተውራት በኋላ በዘቡር ጽፈናል እያለ ይናገራል። ስለዚህ ዘቡር ተብሏል። ይሄው
ለዳዊት የሰጠነው የሚል አንድ የላዩ ብዬ ነው። በየት ነው ያልከኝ?
እሺ ሱረቱል ኢስራ ምዕራፍ 17 ቁጥር 55 እና ሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይ።
አንድ የገብቼ ላይ አንድ ቴሌፎን ስለያዝኩኝ።
እሺ ችግር የለውም። ያውጡልሽ ከፈለግሽ ልጆች ኪንዲል አለ አውጣላት።
15 ስንት አለ? 13 17 ስንት?
ምዕራፍ 17 ቁጥር 55 ላይ አውጣላት። ኪንዲል ትችላለህ?
እሺ ኡስታዝ ሰላም አለይኩም። ልክፈትላት?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አዎ ክፈትላት።
እሺ።
ሜርሲ ተመለሺ፣ እሱ ያወጣልሻል።
ከሀዲሱ ጋር ይጋጫል። አዎ አይቼዋለሁ፣ እያነበብኩት ነበር ነው። ከሀዲሱ
እኮ የሚጋጭ ነገር የለውም እኮ የዛ ጋር linguistically የቀረበበትን ነገር ነው። እንግዲህ ካልገባሽ example ኦችን ሰጠውሽ እኮ ራሱ።
በዛ ቁርአን
አሁን ለምሳሌ ተውራት ማለት ምን ማለት ነው በአረብኛ ብዬ ብልሽ ተውራት ማለት ህግ ማለት ነው ትርጉሙ ማለት ነው። ህግ የሚል ነገር አለው ራሱ ማለት ነው።
ቁርአን ለነቢ መሐመድ ያገኘው ጀብሪል ቁርአን ሰጠው ነው ያለው ወይስ ንባብ ነው የሰጠው?
Example ሌላ example እሺ፣ ሌላ example ልስጥሽ። ሌላ example
ቁርአን ራሳችሁ ነው ያላችሁት ማለት ነው፣ ስም ያወጣችሁለት።
No፣ አይ ቋንቋ እኮ ነው፣ የቋንቋ ነገር ነው እኮ እንትን ሜርሲዬ፣ አንቺ ያልተረዳሽው ነገር የቋንቋ linguistically የሚፈቱ ነገሮች አሉ። እንደና ደግሞ እንትን የሚሉ ነገሮች አሉ። አሁን ለምሳሌ ፉርቃን ማለት ምን ማለት ነው?
አረበኛ ስለወረደ እ?
ፉርቃን ማለት ምን ማለት ነው ትርጉሙ?
ንገረኝ እስኪ፣ እኔ አላውቅም።
ፉርቃን አሁን ለምሳሌ በቁርአን ውስጥ ፉርቃን የሚል ነገር አለ።
በአረብኛ
ፉርቃን ማለት እውነትን ከሐሰት የሚለይ ማለት ነው። የቁርአን ስም ነው አይደለ? ለምሳሌ ሱረቱ ፉርቃን ምዕራፍ 25 ቁጥር 1 ላይ ቆይ አንዴ አዳምጪ።
እኔ የኔ ጥያቄ
ፉርቃን የተባለው ቁርአን ነው አይደለ? ሱረቱ ፉርቃን ምዕራፍ 25 ቁጥር 1 ላይ ያውጣላት።
ለቶራትም ቁርአን ማለት እንችላለን ማለት ነው። በዚህ አገባብ እኮ የምትለኝ።
ቆይ አይደለም፣ ተረጋጋ አይባልም። እንደዛ አይደለም። ያኛው እዛ ጋር የመጣው linguistically ነው የመጣው። ሲተረጉሙት መተርጎም ያለበት ንባብ በሚል ነው የሚመጣው። ራሱ ሱረቱ ፉርቃን አየሽው? ምዕራፍ 1 ላይ ምን ይላል? አንብቢ ውስቲ።
ምዕራፍ 1 ላይ 17 አይቼዋለሁ።
አዎ
17 ያለው አይቼዋለሁ።
25:1 ላይ ያለውን ነው ያልኩሽ።
ሜርሲ እየተረጋጋሽ አይደለም ራሱ።
25
እኔ እኮ ያው ከእንደዚህ አይነት ሰው ጋር አላወራም ታውቂያለሽ። ግን ያው አንቺ ስለሆንሽ
ተረጋግቻለሁ የምልህ 17:55 አነበብኩት አልኩ። ይሄ ደግሞ ላንብብ።
እኮ አነበብኩልሽ። Example ነው እንድትረጁ ነው ይሄንን ያመጣው። በቋንቋ ደረጃ ላስረዳሽ ስለፈለግኩኝ ነው። 25:1 ላይ አንብቢው ምን ይላል? ያ ፉርቃንን በባሪያው ላይ ለዓለማቱ አስፈራሪ ወይም ማስጠንቀቂያ ይሆን ዘንድ ያወረደው ይላል። ፉርቃን የተባለው ማን ነው? ይሄ በረሱል ሰለላሁ ዐለይሂ ወሰለም ላይ የወረደው
ቁርአኑን ነው ፉርቃን የሚለው
ቁርአን ነው። ቁርአን ነው ፉርቃን የተባለው። ግን ተውራትም ራሱ ፉርቃን አሁን ይኸውልሽ የተባለበት እንትን አለ።
ማለት ነው።
ሱረቱ በቀራ ምዕራፍ 2 ቁጥር 53 ላይ ያውጣላት። ሱረቱ በቀራ ምዕራፍ 2 ቁጥር 53 ላይ እንትን በላት። አየሽው? ቁጥር 2 ምዕራፍ 2 ቁጥር 53 ላይ ሱረቱ በቀራ ምዕራፍ 2 ቁጥር 53 ላይ ይታይሻል። ሙሳን መጽሐፍንና እውነትን በውሸት መለያን ትመሩ ዘንድ ሰጠ ነው ይላል። እውነትን ከውሸት መለያ የሚለው አረብኛው ላይ ፉርቃን ነው የሚለው። አየሽ፣ ግን ቁርአን ነው ማለት አይደለም። ራሱ ለሙሳ ዓለይሂ ሰላም የተሰጠው ወሂ ምንድን ነው? ሁለት ነገር ነው ብሎ ነው ያስቀመጠው።
ለሙሳ እኮ ተውራት እንደተሰጠው ይነግረናል እኮ በእርግጥ።
መጽሐፍ እኮ ያ ተውራት ምን ተብሏል? እዚህ ጋር ምን ተብሏል? አረብኛው ላይ አስምርላት በደንብ እስቲ ጎላ አድርጋ አሳያት። ምን ይላል? ጎላ አድርጋ አሳያት ከቻልክ። ምን ተብሏል? ያ ተውራት ምን ተብሏል? እዚህ ጋር ይታይሻል።
አዎ እስኪ ቆይ።
አልፉርቃን የሚል የለም? ፉርቃን የሚል የለም?
እና አረብኛ አላነብም በአማርኛው።
ፉርቃን ይላል። አዎ ፉርቃን ይለዋል። ግን ፉርቃን ሲል ቁርአን ማለቱ አይደለም። ምንድን ነው የሚለው በአማርኛው? እውነትን ከውሸት የሚለይ ማለት ነው ተብሎ የቀረበው። ስለዚህ አሁን ፉርቃን የተባለ ሁሉ ቁርአን ነው ማለት አይደለም። ራሱ አሁን ፉርቃን ቁርአን ፉርቃን ነው ሱረቱ አንቢያ ምዕራፍ 25 ቁጥር 1 ላይ ባለው ጥቅስ መሰረት ማለት ነው። ነገር ግን ሱረቱል በቀራ ምዕራፍ 2 ቁጥር 53 ላይ ፉርቃን ስለተባለ ተውራት ቁርአን ነው፣ ቁርአን ተውራት ነው ብለሽ አትዩም። ተውራት ለሙሳ ዓለይሂ ሰላም የተሰጠ ነው። የቃሉ ትርጉም ህግ ማለት ነው።
እኮ ገብቶኛል እኮ ወንድሜ፣ ገብቶኛል እኮ።
በህግ ደረጃ አታዳምጪም ማለት ነው። አይ ከባድ ነው ከአንቺ ጋር ማውራት ማለት ነው።
እና ገብቶኛል አልኩህ እንጂ ገብቶኛል ነው ያልኩህ።
በቃ ታች ውረጂና ገብቶኛል ሳይሆን እያስረዳዎች ነው። ታቋርጫለሽ፣ እያወራው ታቋርጭኛለሽ ሀሳብ።
በል ተናገር፣ እሺ ተናገር።
እሺ በቃ ታች ውረጂና እንትን በይ። I think ትንሽ ይከብዳል እንደዚህ አይነት ሰዎች ጋር ማውራት። ታች ውረጂና tap tap አድርጊ። እሺ ሌላ ሰው ካለ ግቡና እንትን በሉ፣ ግቡና እንትን በሉ። ጥያቄዋ wonderful ነው፣ ግን ያው ብትረጋጋ ጥሩ ነበረ። ቆንጆ ጥያቄ ነው የጠየቀችው።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ የኔ ጥያቄ ሁለት ነው። አንድ time travel እና ስለ ሌላው ዓለም ቁርአን ላይ አለ እንዴ?
Time travel ስትይ ምን ማለት ነው?
ያኔ time travel ካለንበት አሁን ወደፊት ያኔ ሳይንቲስቶች እንደሚሉት ወይም ደግሞ ፊልሞች ላይ እንደምናየው ልበል
አዎ፣ እሱ pseudo science ነው።
እንደዛ ነገር ማለት ቁርአን ላይ አዎ አይ ነው ግን
Pseudo science ነው። Pseudo science ደግሞ actual science አይደለም። እኛ actual science ነው የምንቀበለው። በ experimental proof የተደረገና mathematical elegance ያላቸውን ነገሮች እንቀበላለን። በተረፈ tangible ያሉ ነገሮች ምናባዊ ናቸው፣ ነባራዊ አይደሉም። እና እዛ ላይ ነው የምናተኩረው። እንደዛ ነው። ባይሆን ስለ teleport ብታወሪኝ ጥሩ ነው። Teleport ማለት ነው።
ወይንም እንደዛ ነገር okay፣ teleport ወይንም ደግሞ
Teleport ችግር የለውም፣ ምክንያቱም scientific conceptual framework ስለሆነ ችግር የለውም። Teleport አላህ ያምጣልን ማለት ነው።
እሱ ነገር
እሱን ያምጣልን። እሱ ሊመጣ ይችላል፣ possible ነው።
ቁርአን ላይ አለ።
ምክንያቱም tele ማለት አይ የለም፣ ቁርአን ላይ መኖር የለበትም። ራሱ ቁርአን እኮ የሳይንስ መጽሐፍ አይደለም ሲጀመር።
አዎ I know አውቃለሁኝ ግን
ሳይንሳዊ እውነታዎች ቢኖሩትም ግን ስለ ሳይንሳዊ እውነታዎች ቢኖሩትም ሳይንስ ያለውን ነገር ሁሉ አያስቀምጥም። ቁርአን የእምነት መጽሐፍ ነው። ሳይንሳዊ እውነታዎች ሊኖሩት ይችላሉ። ግን ስለ time travel ምናምን የምትይው ነገር pseudo science ነው፣ actual science አይደለም። Experimental proof ም የለውም፣ mathematical elegance ም የለውም።
okay፣ ስለ ሌላው ዓለምስ ያኔ ማለት ስለ ከኛ ሌላ ሌላ ዓለም አለ?
የትኛው ዓለም ለምሳሌ በሳይንስ የምታውቂው ምን ዓለም አለ? ሳይንስ ከአንድ ዓለም ውጭ ያውቃል?
No፣ ከአንድ ዓለም ውጭ አያውቅም። ግን መቼ ለታ ነው የሆነ ሰው ሲያወራ ሰምቼ ለዛ ነው አንተ ልጠይቅ ብዬ እንትን ብዬ ነው ማለት ሌላ ዱንያ አለ ብሎ ከኔ ጋር ትንሽ ሌላ ሰው
እኮ የትኛው ዓለም? እኮ ከየትኛው? No፣ አይ ሳይንስ ያለ ይኸውልሽ፣ ሳይንስ ያለበት እንትን ውስንነት አለበት። Universe ጋር ነው አይደለ የቆመው? አሁን ለምሳሌ አንቺ አለሽ፣ ከአንቺ በኋላ አዎ ሰው አለ፣ ሰው አለ።
ማለት ለምሳሌ alien
ከሰው በኋላ ምን አለ? ራሱ ማለት ሰውን የያዘ ምድር አለች። ምድርን የያዘ ምን አለ? Solar system ኡ አለ። Solar system ኡን ደግሞ የያዘ ደግሞ የተለያዩ ነገሮች አሉ። ምን አለ ራሱ ማለት ነው። የጋላክሲ አለ፣ ከዛ cluster አለ፣ ከዛ በኋላ ነው universe የሚባለው ነገር ያለው አይደለ? አሁን universe ጋር ነው የቆመው ሳይንስ ማለት ነው። Conceptual framework ደግሞ multiverse የሚባል ነገር አሁን አለ ራሱ የሚናገሩት multiverse። Multiverse ታውቂያለሽ? አዎ፣ ዓለማት የሚባሉ አሉ ብለው ያስባሉ። ልክ universe እንደ universe ኡ እንደኛ እንዳለንበት የሆነ universe ነገር ደግሞ የተለያየ ብዙ universe ኦች አሉ ብሎ ይናገራል። ቁርአን ደግሞ ዓለማት እያለ ይጠራቸዋል። ዓለም universe የሚባለው ማለት ነው። ወደ ታች ደግሞ ከአንቺ በታች ምን አለ? ከሰው በታች ምን አለ? እንስሳ አለ አይደል? ከእንስሳ በታች ምን አለ? እጽዋት አለ። ከእጽዋት በታች ምን አለ? ሚኔራል አለ። ከሚኔራል በታች ምን አለ? አተም አለ። ከአተም በታች ደግሞ ምን አለ? ኤሌክትሮን፣ ፕሮቶን፣ ኒውትሮን አለ። ከዛ በኋላ ether አለ። Ether ጋር ነው የቆመው ሳይንስ። ወደ ታች ether ጋር፣ ወደ ላይ ደግሞ universe ጋር ነው። ውስንነት አለበት። ስለዚህ በቃ እዛ ጋር አለ። ሌሎች ዓለሞች አሉ የሚለው ነገር እነሱ አያውቁትም። ቁርአን ላይ አለ ግን ዓለማት እያለ ይናገራል።
ያኔ ማለት እሱን ማወቅ ፈልጌ ነው። ቁርአን ላይ አለ ወይስ የለም ለማለት ነው።
ዓለማት ብሎ ይነግረናል ቁርአን። እሱ አላህ የዓለማቱ ጌታ እንደሆነ ይናገራል። ዓለም አንድ ነጠላ ነው፣ universe ኡ ማለት ነው። Multiverse ነገሮች አሉ ቁርአን ላይ ይናገራል፣ ግን ዝርዝሩን አልነገረንም።
Okay፣ አለ ግን ዝርዝር የለውም።
አዎ አልነገረንም፣ እንደዛ አልነገረንም።
ስለ Portals ያኔ ማለት አሁን ማለት time travel እኔ በቀላሉ time travel ነው ያልኩት። ያኔ ከአሁን ባለንበት ወደፊት ወይም ደግሞ ወደኋላ ማለት ሳይንቲስቶች ይህን ነገር የማድረግ chance አለ?
የላቸውም፣ የለም። ራስ በእውቀት ወደፊትና ወደ astrophysics ምናምን ነገሮች በማጥናት፣ astronomy በማጥናት ወደ ኋላ የነበሩትን ወደፊት የነበሩትን ማወቅ ይችላሉ። አሁን ለምሳሌ ልክ እንደ ማናቸው መጋቢ ማናቸው አንድሮሜዳን የጻፉት አንድ ሰው ነበሩ ኢትዮጵያ ውስጥ። አሁን ላይ የዛሬ 6 ዓመት ነው 7 ዓመት ጽፈው የ astrophysics ጥናቶች አሉ። አንድሮሜዳ፣ አንድሮሜዳ ማለት ራሱ የግዕዝ ቃል ነው። አንድሮሜዳ ማለት ነው። የእኛ Milky Way galaxy ነው፣ ፍኖተ ሀሊብ የሚባለው ነው። የእሱ ጎረቤት ደግሞ አንድሮሜዳ ነው። አንድሮሜዳ የሚባል ጸሐፊ አሉ እና መጋቢ ሮዳስ የሚባሉት ማለት ነው። እና እሳቸው የጻፉት መጽሐፍ ላይ አሁን እንደዚህ በጥናት እንትን ተብሎ የሚቀመጡ ነገሮች አሉ። Astrophysics ይባላል ማለት ነው። እና ባህረ ሀሳብ የሚባል አለ መጽሐፍ፣ ምናልባት ዲሜጥሮስ የሚባል የጻፈው መጽሐፍ አለ ባህረ ሀሳብ፣ ወይም ደግሞ የአቡሻር የሚባል መጽሐፍ አለ። እሱን ተንተርሰው እንትን የሚለው አሉ። እና አረብ ውስጥም እንደዛ አሉ። አረቦች ውስጥም እንደዛ ያለ ቁርአንና ሀዲስ ላይ ይሄዱና ባህረ ሀሳብ አለ። ቀመርያና ሸምስያ የሚባሉ ነገሮች አሉ። Lunar year እና solar year፣ የፀሐይ አቆጣጠርና የጨረቃ አቆጣጠር በሚባል ነገር አለ። በእሱ የፀሐይ ግርዶሽ፣ የጨረቃ ግርዶሽ ምናምን የሚባለውን ነገር ሊያውቁ ይችላሉ። እንዲህ አይነት ነገሮች አሏቸው በዛ የተነሳ ማለት እንጂ ስለ time travel ግን አይደለም እሱ የሚያወራው፣ ስለ እውቀት ነው። እውቀትን ታሳቢና ዋቢ ያደረገ ነው። ከገይባት ውስጥም የሚመደቡ አይደሉም። በእኛ በኢስላም እነሱ ገይባት ናቸው ብለን አናምንም። Scientific speculation ናቸው። Scientific hypothesis ናቸው። የመሆንም ያለመሆንም probability ያላቸው ግን እውቀት ላይ የተመሰረተ ነው። ልክ እንደ ዝናብ ማለት ነው። ዝናብ process ሲያደርግ ዛሬ አይተሽ ነገ ከፊል ደመናማ ከፊል ፀሐያማ በዚህ ምናምን ነገር ሲሉ process ኡ ራሱ እንዴት እንደሚሄድ ከወዲሁ እንትን ብለው ነው ማለት ነው። እንትን ብለው ነው አጥንተው እንትን የሚሉት ነው የሚገምቱት ነው። Speculation ነው። ይሄን ይመስላል።
ሽክረን፣ አመሰግናለሁ።
ምንም አይደለም።
ሰላም አለይኩም ኡስታዝ አማን ነው።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
መጠየቅ ይቻላል?
ይቻላል። ቆይ አንድ ሰው ላስገባና እንትን ትላለህ ትጠይቃለህ። ደጃል።
ወይ ይሰማል?
ይሰማ። ስምህንም ፎቶንም ቀይረና እሺ፣ እዚህ ቤት ለማውራት ስምህንም ፎቶንም ቀይረና እዚህ ቤት ለማውራት ለዛ ነው ያስወረዱ። እኔም ልነግርህ ስለፈለግኩኝ ነው።
Okay፣ ጠይቀውን።
እሺ ኡስታዝ፣ ራእይ ምዕራፍ 1 ቁጥር 4 እና 5 ላይ ማለት ነው። ይሄ ካለውና ከነበረው ከሚመጣው የተባለው አብ፣ እሱን ካለውና የሚመጣው ስንል አብ እንደሚመጣ መናገራችን ነው አይደለ? ለሱ ደግሞ ሁለት ጥቅሶች አሉ። ዳንኤል 7:22 እና ዘካርያስ 14:5 ላይ እነሱ ለሱ ይሆናሉ እንደሚመጣ የሚያሳይ ነገር ሊሆን
ይሆናሉ እንደሚመጣ ብዙ ናቸው። ወይ ወጣው እንዴ? አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 28 እና 29 ላይ፣ አንደኛ ዮሐንስ መልእክት 3 ከ1 እስከ 2 ምድር ያለው ለአብ ነው የሚጠቀምበት። አብ ይመጣል።
ድገምልኝ እስኪ ይቅርታ።
አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 28 እና 29 እና በተመሳሳይ ደግሞ አንደኛ ዮሐንስ መልእክት ምዕራፍ 3 ከ1 እስከ 2።
አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 28 እና 29።
አዎ።
ሁለተኛውስ?
ሁለተኛ አንደኛ ዮሐንስ መልእክት ምዕራፍ 3 ከ1 እስከ 2።
እሺ አመሰግናለሁ። እሱኑ መልሶ ራእይ ላይ ይዘው አንድ ላይ ማለት ነው። ምንድን ነው የሚያደርገው? ቆይ አንድ ጊዜ 18 ላይ ወርዶ ሞቼም ነበርሁ ከዘላለም እስከ ዘላለም የሚለው አልፋና ኦሜጋነቱን የሚያሳይ ነው።
እሱ semantic range ነው። አይደለም።
Okay።
ራሱ እሱ semantic range ይባላል። አልፋና ኦሜጋ የሚል አልፋና ኦሜጋ አይደለም የሚጠቀመው፣ አልፋና እስካቶስና የፕሮቶስ ነው የሚጠቀመው። ፕሮቶስና እስካቶስ ደግሞ ማለት አልፋና ኦሜጋ ማለት አይደለም። ራሱ አልፋና ኦሜጋ ከሚለው በጣም ይለያል። ራሱ አልፋና ኦሜጋ፣ አልፋ ማለት neither beginning ማለት ነው። ኦሜጋ ማለት ደግሞ nor end ማለት ነው። ታዲያ ራዕየ ዮሐንስ ላይ የተቀመጠው ምንድን ነው ብለህ ስትል ራዕየ ዮሐንስ 1:17 ላይ እንዲህም አለኝ፣ አትፍራ፣ እኔ ፊተኛና ኋለኛ ነኝ ይላል። ራዕይ 1:18 ላይ ሕያው ነኝ ሞቼም ነበርኩ አለ። ከሞትና ከመነሳት ጋር ነው ተያይዞ የመጣው። ራዕይ 2:8 ላይም እንደዛ ነው። ሞቶ የነበረው ሕያው የሆነው ፊተኛና ኋለኛ እንዲህ ይላል ነው የሚለው። ሞቶ እና ሕያው ሆኖ ይቆየንና መሞትና ከሞት ጋር ሕያው ሆኖ በራሱ አልፋና ኦሜጋ ከሚለው ጋር ተቃራኒ ነው። እንደውም ለምን ቆላስይስ ምዕራፍ 1 ቁጥር 18 ላይ እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያም ከሙታን በኩር ነው ይላል። በኩር የሚለው የግሪከኛ ቃል ፕሮቶቶኮስ ነው የሚለው። ፕሮቶ ማለት የተወለደ ማለት ነው። ቶኮስ ፕሮቶስ፣ ፕሮቶስ ማለት እና ቲኮ ማለት ነው። ፕሮቶስ ማለት ፊተኛ ማለት ነው ራሱ። ዕብራውያን 13:20 ላይ ኢየሱስ ከሙታን ያወጣው የሰላም አምላክ እያለ ይናገራል። ኋለኛ የተባለበት ምክንያት ደግሞ ኋለኛ አዳም ስለሆነ ነው ከሞት ሲነሳ ብለው የሚያምኑት። አንደኛ ጴጥሮስ 3:18 ላይ በስጋ ሞተ በመንፈስ ግን ሕያው ሆነ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይም ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። ኋለኛው ለሚለው ቃል የገባው ቃል ኤስካቶስ ነው። ስለዚህ ፊተኛና ኋለኛ ማለት semantic range ሆኖ በአንጻራዊ ደረጃ relative ሆኖ የመጣ ነው። ለምሳሌ ማቴዎስ ወንጌል በደንብ ያዘው ይህን ጥቅስ ምዕራፍ 19 ቁጥር 30 ላይ ብዙዎች ፊተኞችም ኋለኞችም ይሆናሉ አለ።
ድገምልኝ።
ማቴዎስ 19:30 ላይ፣ የማቴዎስ ወንጌል ምዕራፍ 19 ቁጥር 30 ላይ ብዙዎች ፊተኞችና ኋለኞች ይሆናሉ አለ።
ድገምልኝ።
ስለዚህ ፊተኞችም ኋለኞችም የሚሆኑ ከሆነ ፊተኞች ለሚለው ቃል የገባው ፕሮቶኢ ነው፣ የፕሮቶስ ብዙ ቁጥር ነው። ኋለኞች ለሚለው ቃል የገባው ቃል ደግሞ ኤስካቶኢ፣ ኤስካቶስ ለሚለው ብዙ ቁጥር ነው። ስለዚህ ሰዎች ፊተኞችና ኋለኞች መሆን ከቻሉ በአንጻራዊ ደረጃ የሚነገር እንጂ በአንድ ጊዜ ፊተኛም ኋለኛም እየሆኑ አይደለም። በተመሳሳይም ራዕይ 1:8 ላይ እንደዛ ነው። ከሞት ሲነሳ እንደነሱ ትምህርት የሙታን ፊተኛ ሆነ እና ደግሞ ኋለኛው አዳም ሆነ። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ስለሚል ፊተኛና ኋለኛ የሚለው ከዛ አንጻር የተነገረ ልክ ሱረቱ ማይዳ ምዕራፍ 5 ቁጥር 114 ላይ ስትመለከተው የመጀመሪያ የመርየም ልጅ ኢሳ አለ ይላል። አላህ ሆይ ለመጀመሪያዎቹና ለመጨረሻዎቹ ይላል። አወልና አኺር የሚለው ቃል ማለት ነው። አየህ፣ አወልና አኺር ስለተባለ እነሱ አልፋና ኦሜጋ ናቸው ማለት አይደለም። ራሱ ከዛ አንጻር ማየት ትችላለህ። ለመጀመሪያዎቹና ለመጨረሻዎቹ ለምንሆነው ለኛ እያለ ይናገራል።
አወልና አኺር የሚለው ቃል ማለት ነው። ገባ? ከዛ አንጻር ማየት ትችላለህ ማለት ነው።
Okay፣ እሺ፣ አመሰግናለሁ። አንድ መድገም ከቻልኩኝ አንድ ትንሽ ሰከንድ ብቻ ስጡኝና ደግማለሁ። ይቅርታ።
እሺ፣ ችግር የለውም።
ሰላም አለይኩም ወራህመቱላህ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ድገም ጀማል።
አልነበርኩም፣ ስትጠራኝ አልነበርኩም። አፍወን።
ችግር የለውም አብሽር። እሺ ጀማል ጠይቅ።
እሺ፣ ለዘመናት የሸመገለው የሚለው ዳንኤል ላይ ያለው ምን ማለት ነው? ለዘመናት የሸመገለው ማለት
ጥንታዊ ነው ማለት ነው። ለአብ ነው የሚጠቀሙበት እነሱ።
ለአብ መሆኑን ማለት በእንትን ምንድን ነው የሚባለው? ይሄ ምንድን ነው የሚሉት? ጠፋኝ።
ማስረጃ
ትርጓሜ ያለው ለአብ ለመሆኑ ትርጓሜ የሚያቀርቡት የቤተ ክርስቲያን አባት አሉ።
አዎ፣ ለአብ ለመሆኑ አዎ። አዎ ሁሉም ናቸው። Ancient በዘመናት የሸመገለ የተባለው አብ ነው ራሱ መሆኑ የምታውቀው ደግሞ እዛው ላይ አውዱ ላይ ስትመለከተው በእነሱ ትምህርት ማለት ነው። በእነሱ ትምህርት ራእይ ማን ነው ዳንኤል ምዕራፍ 7 ላይ ያው ቁጥር 13 ላይ በሌሊትም ራእይ አየሁ፣ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው አቀረቡት ነው የሚለው። በዘመናት የሸመገለው ማን ነው? ቁርአን የከፈተው ማን ነው?
አብ።
አንተ ጋር ነው የሚሰማው?
እኔ ጋር ሌላ ድምጽ ካልሆነ ቁርአን የለም እኔ ጋር።
ማን ነው የከፈተው? ለእኔ አይታየኝም የከፈተ።
አለ ከላይ ሰሚራ ናት ማነች?
ሰሚራ።
እስቲ አዎ፣ አይ እሷ ናት የከፈተችው፣ ችግር የለውም። እሺ አየኸው እዚህ ጋር ወደ ማን አቀረቡት ይላል?
አስታውሰኝ ድገምልኝ እስኪ። 22 ላይ ነው ያለሁት እኔ።
ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ በሌሊትም ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት አለ። ያቀረቡት ማንን ነው? የሰው ልጅ የሚመስል ወልድን ማለት ነው።
ኢየሱስ ወልድ።
እንደነሱ ትምህርት ወደ ማን ነው ያቀረቡት?
ወደ አብ ወይም ወደ ሸመገለ ለዘመናት ወደ ሸመገለው።
በዘመናት ወደ ሸመገለው ማለት ነው። አዎ እሱን አንድ ትይዛለህ። ሁለተኛ ዳንኤል ምዕራፍ 7 ቁጥር 9 ላይ ታያለህ። ዙፋኖች ሲዘረጉ ድረስ አየው፣ በዘመናት የሸመገለው ተቀመጠ ይላል።
Okay እሺ ኡስታዝ እሺ።
ከዛ አንጻር ታያቸዋለህ። አይ የዘመናት የሸመገለ የተባለው ማን ነው ብለህ ደግሞ ትጠይቃቸዋለህ። አዙረ ማለት ነው ጥያቄውን። ወልድ ነው ካሉ ደሊል ደግሞ እነሱ ደግሞ ያመጣሉ ማለት ነው። ግን በዘመናት የሸመገለው የሚለው አብን ነው የሚያመለክተው። ነጭ የሚለው ነገር አለ ምናምን ብለው ያምናሉ እነሱ። ልብሱም እንደ በረዶ የራሱም ጠጉር እንደ ነጭ ነበር፣ ጥጥ ነበር ይላሉ። ስለዚህ በዘመናት የሸመገለው የሚለው አብን ነው ብለው ነው እነሱ እንትን የሚሉት የሚያምኑት። ወልድን ነው የሚል ነገር ሰምቼ አላውቅም እኔ።
እሺ የዘካርያስ ዘካርያስ ላይ ያለው?
እኮ ዘካርያስ ላይ ያለው 14 ላይ አይደል ያለው? 14 6፣ 14 6 ላይ ያለውን ነው።
5 14:5 እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል የሚለው።
አዎ አዎ አብን ነው የሚያመለክተው። ሁልጊዜ ከቅዱሳኑ ጋር መጣ የሚለው ነገር Bible ላይ አለ። ለምሳሌ ኦሪት ዘፍጥረት ምዕራፍ 11 ተመልከተው። እግዚአብሔርም ይላል የአዳም ልጆች የሰሩትን ከተማ ለማየት ወረደ ይላል። ከዛ ሲወርድ ግን ቁጥር 6 ላይ ኑ እንውረድ አላቸው ይላል። ቁጥር 7 ላይ ኑ እንውረድ ይላል። ከማን ጋር ነው የሚወርደው ብለህ ስትል ኑ ብሎ የሚያዘው እነማን ነው ስትል የቃሉን ድምፅ የሚሰሙትና የሚታዘዙት መላእክቶች ናቸው። ራሱ አንደኛ ነገር ማለት ነው። ሌላው እንትን ላይ ከማን ጋር እንደሚመጣ ሲናገር ዘጸአት I think ዘዳግም ምዕራፍ 32 ቁጥር እንትን ላይ ያው ኦሪት ዘዳግም ምዕራፍ 33 ቁጥር 2 ላይ ያህዌ ከሲና መጣ፣ በሴይር ተገለጠ፣ ከፋራን ተራራ አበራቸው፣ ከአእላፋቱ ቅዱሳኑ ጋር መጣ ይላል። አየህ፣ ከአእላፋቱ ቅዱሳን የተባሉት መላእክት ናቸው። ስለዚህ ከአእላፋት ቅዱሳን ጋር አብ ይመጣ ነበር ማለት ነው። በ simple ስታየው ማለት ነው።
Okay፣ እሺ ኡስታዝ አመሰግናለሁ። አላህ ይጠብቅህ፣ ጤናንም አፍያንም ሰጥቶ እድሜን አላህ ያርዝምልን። እንወድሃለን ላላህ ብለን አመሰግናለሁ።
አሚን። አሚን አሚን። እሺ።
ኡስታዝ፣ የአሁኑ ላይ ጥያቄ አለኝ፣ ግን እሱ ያነሳው የዮሐንስ ራእይ ላይ ቁጥር 7 ላይ ያለውን የወጉትም ያዩታል የሚል ነገር አለና እሱን እንዴት ነው?
ስለ ኢየሱስ ነው የሚያወራው። እሱ ስለ ኢየሱስ ነው የሚያወራው። ያውጉት ያዩታል። ግን እዛ ጋር የሚለው ምንድን ነው? አልፋና ኦሜጋ ያለው ማን ነው ነው የሚለን? ያለ የነበረ የሚመጣው። ያለ የነበረ የሚመጣው የተባለው ማን ነው ስንል ራእይ 4:4 ላይ ያለ የነበረ የሚመጣው የሚለው አብን ነው የሚያመለክተው። አልፋና ኦሜጋ አለ። ማን ነው ያለው አልፋና ኦሜጋ? ያለ የነበረው የሚመጣው አንድ፣ ሁሉን የሚገዛ ጌታ አምላክ። ማን ነው ሁሉን የሚገዛ ጌታ አምላክ የተባለው? ራእይ ዮሐንስ ምዕራፍ 21 ቁጥር 22 ላይ ሁሉን የሚገዛ ጌታ አምላክና በጉ መቅደሱ ናቸው ይላል። መቅደሷ ናቸው ይላል። ናቸው ነው የተባለው። ሁሉን የሚገዛ ጌታ አምላክ ማን ነው? አብ። በጉ ኢየሱስ ነው። ራእይ 21 7 ላይም እንደ 21 ቁጥር 5 እና 6 ላይ እንደዛ በዙፋኑ ላይ የተቀመጠው እነሆ አልፋና ኦሜጋ እኔ ነኝ አለ ይላል። ማን ነው በዙፋን ላይ የተቀመጠው? ራእይ 19 4 ላይ በዙፋኑ ላይ ለተቀመጠው ለእግዚአብሔር እየሰገዱ ሃሌሉያ እያሉ ሰገዱለታል። በዙፋኑ ላይ ምን ላለው? ለተቀመጠዋል። ራእይ ዮሐንስ ምዕራፍ 5 ቁጥር 7 ላይ በጉ በዙፋን ላይ ከተቀመጠው ከቀኝ እጁ መጽሐፍን ወሰዳል። በዙፋን ላይ የተቀመጠው ማን ነው? አብ ነው ማለት ነው። ራእይ ዮሐንስ ምዕራፍ 4 ላይ ስትመለከት ከዚያ በኋላ አየው፣ እነሆ በሰማይ ተከፈተ ዙፋን አየው አለ። ቁጥር 2 ላይ በእሱ ላይ ተቀማጭ ነበረ አለ። ከዛ በኋላ ነው ራእይ ዮሐንስ ምዕራፍ 5 ቁጥር 7 ላይ እንደዛ በጉም መጥቶ በዙፋን ላይ ከተቀመጠው አለ። ራእይ 4 ላይ ስትመለከተው ያለ የነበረው የሚመጣው የተባለው አልፋና ኦሜጋ የሚባለው ነው። ራሱ ሁሉን የሚገዛ ጌታ አምላክ በዙፋን ላይ የተቀመጠ ነው። ራእይ 4:8 ላይ አራቱ እንስሶች እያንዳንዳቸው ክንፍ ነበራቸው። ቅዱስ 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 የነበረው ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። አየህ፣ እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ውዳሴ ምስጋና፣ ከዘላለም እስከ ዘላለም በሕይወት ለሚኖረው ይላል። ከዘላለም እስከ ዘላለም ሕያው ሆኖ የሚኖረው አልፋና ኦሜጋ የተባለው ያለ የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ ነው። ያ ሁሉን የሚገዛ ጌታ አምላክ፣ ሁሉን የሚገዛ ጌታ አምላክ ፓንቶክራቶስ ቴዎስ የተባለው እንትን ላይ ሲናገር ምንድን ነው የሚለው? ማቴዎስ 4:10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ይላል። ሉቃስ 1:32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ምን ይለዋል አለ? ይሰጠዋል። ጌታ አምላክ የተባለው ማን ነው? አብ። የሚሰጠው ለማን ነው? ለወልድ። ምንድን ነው የሚሰጠው? የዳዊትን ዙፋን፣ የአባቱን የዳዊትን ዙፋን እያለ ይናገራል። በዚህ መልክ ማየት ትችላለህ። ይህን ይመስላል። ይስሐቅ ነው ይሻቅ?
ይሻቅ።
እሻቅ ምን ማለት ነው? ደህና ነህ? እንዴት ነህ?
ሰላም ነው።
እንዴት ነህ? ሰላም ነው? አልሐምዱሊላህ። አንተ ደህና ነህ? ምን ማለት ነው ይሻቅ ማለት? እሻቅ።
በእናንተ እስያቅ መሰለኝ።
እሻቅ እሻቅ ነው የሚለው እኮ አይደል? ያንተ እ ነው እሻቅ።
እሻቅ ነው።
ምን ማለት ነው? እሻቅ ማለት ምንኛ ነው?
እስያቅ እስያቅ ብዬ እኮ ተረጎምኩልህ።
አይ ጽሁፍ ላይ ያለውን ነው ያየሁት። ተሳስተዋል ጽሁፉ ማለት ነው።
እንዴ እሻቅ ነው የሚለው በእኛ አገላለጽ።
እሻቅ ነው የሚለው። እሻቅ ምንኛ ቋንቋ ነው ነው ያልኩ ለማወቅ ነው።
Okay የ Hebrew ቋንቋ ነው።
ዕብራይስጥ ትችላለህ?
ተከታዩ ነኝ።
Okay፣ አይሁድ ነህ?
አይሁድ አይደለሁም።
አይሁድ አይደለህም፣ ግን የአይሁድ ተከታይ።
ሃይማኖቱን ተከታይ።
እኮ ክርስቲያን ነህ?
Judaism ነኝ።
እኮ Judaism ክርስቲያን ነህ ወይስ Judaism ነህ?
Judaism ብቻ እና ብቻ።
Okay፣ አይ ጥሩ በቃ እሺ። ጥያቄ ካለ ጥያቄን አቅርብና እንግዲህ እንትን ላለ እንትን ማለት ነው። בראשית ברא אלוהים את השמים ואת הארץ ይላል። ምን ማለት ነው?
ልጠይቅ ነው የገባሁት።
አይ ምን ማለት ነው ነው የምልህ ዕብራይስጥ የምችል ከሆነ።
ዕብራይስጥ እኔ አዲስ revert ሆኜ ነውና እየተማርኩ ነው።
እንጂ ዕብራይስጥ አትችልም።
እየተማርኩ ነው አዲስ።
Okay፣ እሺ፣ ችግር የለውም። እሺ፣ ጥያቄ ጠይቅ፣ ወደ ጥያቄ ሂድ ግባ።
ብዙውን ጊዜ ሰማችኋለሁ። ከእስልምና ውጪ በአንድ ሃይማኖት በአንድ አምላክ የሚያምንና የለም ስትሉ ሰማችኋለሁ እና ይህ ስህተት ነው ልላችሁ ነው።
ችግር የለውም፣ ትነግረናለህ ራሱ ማለት ነው። እና የኢስላም ማለት ምን ማለት ነው? ኢስላም ማለት ምን ማለት ነው? አንተ በምንትን የምትለው አንተ በምታምንበት እንትን ኢስላም ማለት ምን ማለት ነው? ሙስሊም ማለት ምን ማለት ነው?
እኔ እኮ Judaism ተከታይ ነኝ።
ገባኝ። አይ ምን ማለት ነው? ትርጉሙ እንድታውቀው ስለፈለግኩኝ ነው። ስለማታውቀው ነገር ስለሆነ ትርጉሙን ስታውቀው በቀላሉ መረዳት ትችላለህ ብዬ ነው የጠየኩ። ኢስላም ማለት ምን ማለት ነው?
Submission to God።
Okay ጥሩ። ኢስላም የሚለው በዕብራይስጥ ምን ማለት ነው?
እንዴ ነገርኩህ እኮ፣ ረስተው ነው አሁን በአሁን እኔ አዲስ
እኮ አዎ፣ ለዛ እኮ ነው የምነግርህ እኮ፣ ስለማታውቀው እኮ ነው። የለም ስህተት መሆኑን ስትል አንደኛ መጠየቅ ነው ያለብህ እንጂ ስህተት ነው ብለህ ስትል ግን አይከብድም? የማታውቀው ነገር ላይ ስህተት ነው ለማለት ስንት ስትል ስህተት ለማረም ስትገባ አይከብድም?
እስቲ አርመኝ።
እኮ እሱን ነው እኮ የምልህ። መዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የራሴን ስለት አድርጌ የምሰጥህ ከኔ ዘንድ ነው አለ። የምሰጥህ ለሚለው የዕብራይስጡ የገባው ቃል አሻሌም ነው የሚለው፣ ልክ በአረብኛ እንዳለው ማለት ነው። ዩስሊም እንደሚለው አሻሌም የሚለው ቃል ይኸው አለ በዕብራይስጥ። ኢስላም የሚለው ቃል አለ ይኸው። ምን ትላለህ ስለ እሱ?
እንዴ ሌላ ቦታ እኮ ነው የወሰድከኝ።
እኮ አለ እኮ ነው ብዬ የምልህ ከጥንትም ጀምሮ እንዳለ ለማመልከት ነው።
በእናንተ አለን በእኛም አለ እያልኩ እኮ ነው።
አለ በእናንተ እስልምና በእናንተም አለ።
እስልምና ላይ ለምን ወሰድከኝ? እኔ የጠየቅኩህን ለምን አልመለስክልኝም?
እኮ የጠየከኝ እኮ ላርምህ እኮ ነው ያልከኝ እኮ። ላርምህ ስትለኝ አይ እርማትም አያስፈልገውም ኢስላም የሚለው ነገር ስለማታውቅ ነው ብዬ ነው እኮ ያልኩህ እኮ የነበረው።
ምን መታረም አትፈልግም አንተ ስህተት ካለብህ?
No፣ አይ ስህተት ካለበት አታውቀውም። የማታውቀውን ነገር እንዴት ታርመዋለህ?
እኮ አውቄ እኮ ነው
አንደኛ የቃሉን እሺ እሺ ኢስላም ማለት የሚለው ቃል ራሱ ምን ማለት ነው ብን ያልኩ?
አውቄ ነው። Submission to God አለ አልኩህ እኮ።
Okay, submission to God የሚል Okay እ
تستسلم يعني بالعربي تقول تستسلم። تستسلم ይባላል። እጅ መስጠት ማለት ነው።
Okay ስለዚህ ጥንትም ነበረ ያ ነገር submit ማድረግ ከጥንትም ጀምሮ ነበረ።
To God ነበረ በእኛ።
ስለዚህ እኮ ነበረ እኮ እስልምና ነበረ ማለት ነው ኢስላም የሚለው concept ኡ።
አሁን እኮ እኔ እያወራ ያለሁት ስለ እስልምና ወይም ስለ አንድ ሃይማኖት ስም ሳይሆን እናንተ የምትሉትን አረፍተ ነገርን ነው። አረፍተ ነገራችሁን ቀይሩ እያልኩ ነው። አረፍተ ነገሩ ደግሞ ምን ይላል የምትለኝ ከሆነ ላሰማ።
እሺ ንገረኝ። እሺ።
ያ ምንድን ነው? ብዙን ጊዜ ስታወሩ የምሰማው በእኛ ብቻ ነው አንድ አምላክ ያለው ብላችሁ ስታወሩ ሰማለሁ። ያ ደግሞ ስህተት ነው። እኛም በአንድ
እንደዛ አላልንም። እንደዛ አይደለም። አይ እንደዛ አላልንም። እንደውም እንደዛ አላልንም። ከጥንት ጀምሮ የነበረው ሱረቱል ኒሳ ምዕራፍ 4፣ ሱረቱ አል ኢምራን ምዕራፍ 3 ቁጥር 64 ላይ እናንተ የመጽሐፉ ሰዎች ሆይ አለ፣ አይሁዶችና ክርስቲያኖችን ማለት ነው። በእኛና በእናንተ የጋራ ወደሆነው ቃል ኑ ነው የሚለው። ያ የጋራ የሆነው ቃል ምንድን ነው? ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ ያለው ወደኛ በተወረደው ወደ እናንተ በተወረደው አመንን፣ አምላካችን አምላካችሁ አንድ አምላክ ነውና በሉ ይላል። እኛም ለእርሱ ታዛዦች ነን በሉ ይላል። ስለዚህ አንድ አምላክ የሚለው concept ከጥንትም ጀምሮ የነበረ ነው ብሎ የሚያምነው ባይሆን ክርስቲያኖችን ነው ሶስት ነው አትበሉ ተከልከሉ እያለ የሚቆጣቸው በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ። አይሁዶች ግን ከጥንት ጀምሮ የይሁዳ ዘሮችም ኢብራሂምም ከጥንት ጀምሮ ከአደም ጀምሮ የአንድ አምላክ አስተምህሮት ነበረ ብሎ ነው ቁርአን የሚያስቀምጠው እንጂ አይሁዶች አንድም ሶስትም ነው ብሎ ያምናሉ የሚል claim የለንም በእኛ ትምህርት። ምናልባት አልሰማን ይሆናል። እኛ ከአደም ጀምሮ ነው የሚጀምረው ነው ብለን የምንለው።
እሺ በጣም ደስ ይላል። አንተ እንደዛ ብለህ የምታምን ከሆነ፣ አንድ አምላክ እኛ የምንከተል ከሆነ፣ አንተ ታዲያ ለምንድን ነው የእኛን ሃይማኖትን ትተህ እስልምናን የምትከተለው ብዬ ብጠይቅ ምን ይሰማሃል?
አንደኛ የእስልምና ከጥንት ጀምሮ ነው እኮ አልከኝ እኮ።
ከጥንት ጀምሮ የነበረ ነው አልከኝ። ባይሆን ማለት ያለብህ ቁርአን አዎ ቁርአን ያላህ ቃል፣ አዎ።
እኮ ልዩነቱን ንገረኝ እስኪ። Judaism እና እስልምና።
አዎ፣ ቁርአን እኛ ቁርአን ያላህ ቃል መሆኑን እናምናለን። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ያላህ ነብይ፣ የመጨረሻ ነብይ መሆናቸውን እናምናለን። ኢየሱስ መሲህ ነው ብለን እናምናለን። እናንተ የምትጠብቁት መሲህ ነው ብለን ነው የምናምነው። እናንተ ደግሞ መሲህ ገና ገና ይመጣል፣ ወደፊት ይመጣል ብላችሁ ነው የምታምኑት። ልዩነታችን ያ ነው። በተረፈ የአንድ አምላክ አስተምህሮት ላይ አንድ አምላክ ነው ከጥንት ጀምሮ ያለው። ኢብራሂምን የላከው አብርሃምን፣ ይስሐቅን፣ የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ ነው የምናመልከው። የእናንተም ራባዮቹም ሲናገሩ ምንድን ነው ያሉት? አሁን የነቢዩ መሐመድ ተከታዮች ነን ሙስሊሞች ነን የሚሉት ጥንት የነበረውን የአብርሃምን አምላክ ነው የሚያመልኩት ብለው መስክረውልናል። እናንተ አይሁዳያኖች የጸሎት ሰዓት ደርሶባችሁ መስጊድ ውስጥ ገብታችሁ መጸለይ ይፈቀድላችኋል፣ አትረክሱም ራሱ። ቤተክርስቲያን ግን ሄዳችሁ ከጸለያችሁ ግን ትረክሳላችሁ፣ አይፈቀድም። ለምን? በስላሴ ነው እዛ የሚያምኑት። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይላሉ። ሶስት ሲሆን አንድ ነው፣ አንድ ሲሆን ሶስት ነው ይላሉ። አንድ ሙስሊም ምኩራባችሁ ውስጥ መጥቶ፣ ምኩራብ ውስጥ መጥቶ እናንተ ጋር መጥቶ ሰላት ቢሰግድበት አይረክስም። አንዱ አምላክ ነው የምታምኑት ይላል። አንድ ክርስቲያን ግን መጥቶ ከገባ ግን ከእንደገና ራሱ ይቀባል። ራሱ ምኩራቡ ከእንደገና ይጸለይበታል። ራሱ ከእንደገና ሸማ ራሱ ሸማ የአሸም ስም ከእንደገና ይጠራበታል። ይህንን የሚያመለክተው ስለዚህ ከጥንት ጀምሮ የነበረው የአንድ አምላክ አስተምህሮት ነው። ብዙ ጊዜ አሁን ክርስቲያኖች የማይረዱት ቅርበታችሁ እናንተ ለእኛ ነው ቅርበታችሁ ራሱ እንጂ እነሱ ለእነሱ አይደለም ቅርበታችሁ። ግን ብዙ ጊዜ እነሱ እናንተን የሚደግፏችሁ ባለማወቅ ነው። እስራኤላዊ የተባለ ሁሉ ክርስቲያን ነው የሚመስላቸው በእነሱ፣ በተለይ የሀገራችን ክርስቲያኖች አያውቁትም ራሱ ማለት ነው። እና የእነሱ ትምህርት ተበላሽቷል ነው የምንለው። አንድም ሶስትም የሚለው ትምህርት እንትን ብሏል። ሌላው ደግሞ እንዳልኩ የእናንተ መጽሐፍ ተበርዟል ብለን ነው የምናምነው፣ ከእናንተ ጋር የሚለየም ማለት ነው። የእናንተ መጽሐፍ ተበርዟል፣ ለምሳሌ ቶራህ የሚባለው ተበርዟል ብለን እናምናለን። በእሱ ላይም ከፈለግ መሄድ እንችላለን።
ለማንኛውም መጽሐፉ ታረካ ነው የሚባለው። ቶራ ያው ታረካ ይባላል መጽሐፉ፣ አምስቶችን አጠቃለው የሚይዝ መጽሐፉ። ለማንኛውም እኔ ስለ መጽሐፍ ለማውራት ሳይሆን
ታናህ ነው፣ ታናህ ነው የሚባለው። አስተካክለው፣ ታናህ በል እስቲ።
እና በቃ እንደዛ ለምን ታዲያ ቶራ አልከኝ?
ቶራ አንደኛው ነው ራሱ። ታናህ ማለት አራት ናቸው የተያዙት።
በትክክል ሃይማኖቴን አታበላሽ ብዬ ነው።
ታናህ ማለት የመጀመሪያው አራት።
ሃይማኖቴን አታበላሽ ብዬ ነው።
እሺ ንገረኝ፣ ታናህ ምንድን ነው?
ነገርኩ እኮ፣ አጠቃላይ Old Testament ኡ ነው ያልተበረዘው ማለት ነው። ወለላ ማሩ።
No, አይ ቆይ እንመጣበታለን። መበረዝ አለመበረዝ። ታናህ ማለት አራት
ወለላ ማሩ no እዛ አትውሰደኝ። እኔ ሌላ ጥያቄ ሌላ ነው። ይሄን ያህል አንተ ስለ ሃይማኖት ካልክ እኔም ደግሞ ትንሽ ስለ አንተ ሃይማኖት ልበል።
እሺ አትቆጣሽ፣ አትበሳጭ።
አልቆጣም ወንድሜ። እኔ
ሻይ ቡና እሺ፣ ምን ልጋብዝሽ? አሁን ሻይ እየጠጣን እናወራ።
በጣም thank you ግን በጣም thank you ወሂድዬ፣ ግን ረግጠኸኛል።
ምን ልጋብዝ?
እኔ ግን አልፈዋለሁ። በጌታ የሚመራ ሰው ስለሆነ
ምን ረገጥኩ? አሁን እኮ ሀሳብ ላይ እኮ ነው። አንተን አልረገጥኩም። ሀሳብ ላይ ነው እያወራን ያለ ነው። አብሽር።
አይ ለማን ስሜንም አስቀይረኸኛል።
እሺ ምን ይምጣልህ?
ለዛ ነው ስሜ
አፈርሶን አፈርሶን። አይ ደጃል የሚለውን ነገር እንትን ስላልሆነ ልክ አይደለም ብለን ነው። በእምነታችን ጋር የሚቃረን ነገር ሲሆን እንደዛ ነው። አሁን ምን ይምጣልህ? ሻይ ቡና፣ ማኪያቶ፣ ሰንዱቅ እስኩስቲ ምን ይምጣልህ?
እንዴት ነው ትሰጣላችሁ እንዴ እናንተ?
ምን ይምጣልህ? እንግዳዬን አሁን በቃ በስነ ስርዓት ደስ ብሎ ውጣ። ከዚህ ቤት ስትወጣ መከፋት የለብህም። እሺ።
እሺ፣ በጣም thank you።
በቃ አሁን ጠይቅ፣ ጥያቄ ጠይቀኝ አሁን ከፈለክ።
እሺ፣ አሁን አንተ ለጌታ ትገዛለህ፣ ለጌታ ጥሩ ነገር ታደርጋለህ። ግን አንተ የአንተን መጨረሻ በአንተ ውሳኔ አይደለም የሚያልቀው፣ which is ሁስነል ኪትማ የሚባለው ነገር ማለት ነው። እና ያን ነገር ፈጣሪ ነው የሚያደርገው። ፈጣሪ ደግሞ ያን የሚያደርግ ከሆነ በራሱ ሁስነል ኪትማን እሱ የሚያሳምርልና የሚያበላሸው ከሆነ ለምን ታዲያ በኋላ ትጠየቅበታለህ የሚለውን ነገር እስቲ አብራራልኝ። እየሰማሁ ነው።
እስቲ ጥቅስ ይኖር ይሆን ፈጣሪ የእኛን ጀነትና ጀሃነም አስቀድሞ ያንን ነገር ራሱ እንደሚያሳምረው ምናምን የሚናገርበት ጥቅስ ይኖር ይሆን?
በደንብ ነው እንጂ ያለ።
እስቲ ንገረኝ ራሱ።
ከሀዲስ ይሆንልህ ወይስ ከቁርአን?
ከቁርአን ጀምርና ወደ ሐዲስ ትሄዳለህ። ችግር የለውም።
Wow፣ አልሐምዱሊላሂ ኢህዲነ ሲራጠል ሙስተቂም የሚለው ላይ እስቲ ጀምርልኝ። ምን ይላል?
ሲራጡል ሙስታቂም ሲራጢል ምንድን ነው? ሲራጡል ሙስታቂም ምንድን ነው? ሲራጢል ሙስታቂም ማለት ምን ማለት ነው? ኢህዲና ሲራጡል ሙስታቂም ማለት ምን ማለት ነው?
ወደ ቀጥተኛው መንገድ አማራኝ ይላል።
ምራን ይላል እኮ። ምንድን ነው ያ? ሂዳያ በስንት ይከፈላል በኢስላም?
እስቲ ንገረኝ። አንተ እኮ ነው ባለ ሃይማኖቱ።
እኮ ንገረና። አንተ ነህ እኮ ልንገርህ ብለኸኛል።
እኔ ስለ ሁስነል ኪትማ ነው ስለ ሁስነል ኪትማ ነው ያወራሁት።
ሂዳያ በስንት ይከፈላል? እኮ አይደለም። ሂዳያ አሁን እንትን አለ፣ ኢህዲነ ሲራቱል ሙስተቂም አልከኝ። ከዛ ሲራጥ የሚለው መንገድ ማለት ነው።
By the way ሂዳያ ማለት ምህረት ነው እኮ፣ ምህረት ነው።
No፣ አይ አንተ ልትለኝ ነው፣ ልትነግረኝ ነው ስለ ሃይማኖቴ ስለሆነ ሂዳያ በኢስላም በስንት ይከፈላል ብለህ የምታውቀው ከሆነ ንገረኝ እስቲ።
እኔ ደግሞ
ሂዳያ ማለት ምን ማለት ነው? በስንት ይከፈላል? ንገረኝ እሱን ረጋ ብለህ አይዞህ።
እኔ አንኳር ትርጉሙን ነው የማውቀው።
እኮ ምን ማለት ነው? ሂዳያ ማለት ምን ማለት ነው? ትርጉሙ ራሱ
ምህረት።
አይደለም። ሂዳያ ማለት ምህረት ማለት አይደለም።
ምህረት ነው ወንድሜ። እስቲ ንገረኝ።
ራህመት ነው ምህረት። ራህመት ነው ምህረት።
እሺ ምንድን ነው?
ሂዳያ ማለት ምን ማለት ነው ነው የጠየቁ።
አላውቅም። አለማወቅ ኃጢአት አይደለም።
እሺ ችግር የለውም። ሂዳያ ማለት ምሪት ማለት ነው፣ guidance ማለት ነው። ሂዳያ በቁርአን ውስጥ በአራት ይከፈላል። እሺ ሂዳያቱል